እሺ፣ አቡ ከነ epoxy ይገባል። ቀጥሎ እንጠብቀዋለን። እቀጥላለሁ እኔ።
ጽሁፉ በእምነት ብቻ ስለ መዳን ሲናገር የብሉይ ኪዳኑን ቅዱሳን እንኳን ስለ ኃጢአታቸው በፈሰሰው ደም የዳኑ እንጂ በምንም ነገር በሌላ የዳኑ እንዳልሆኑ ይናገራል። አሁንም እንደገና የአውግስጢኖስን ነገረ መለኮት በትክክል ብታጠና እመክርሃለሁ።
ንጥቀት የሚባል ነገር አያውቅም እሱ። አንዴ ክርስቶስ ይመጣል ብሎ ያምናል።
አሁንም ከአውግስጢኖስ ስራዎች ጋር እንደገና ተዋወቅ። City of God የተሰኘው ስራው ላይ ቅዱሳን የማይሞቱ ሆነው በአየር ላይ እንደሚታዩ ተናግሯል። በእርግጥ የንጥቀትን ትምህርት በሌሎች አባቶች ስራ ውስጥም እናገኘዋለን። ለምሳሌ በአራተኛውና በአምስተኛው ክፍለ ዘመን የኖረው ሩፊነስ የተባለው የቤተ ክርስቲያን ሊቅ በሐዋርያት ድንጋጌ ማብራሪያው ላይ ይህንኑ እምነቱን አስቀምጦልናል።
መጽሐፍ ቅዱስ ብቻ ብሎ አያምንም።
አንትሽ ቀጣይ ምን ነበር አይ፣ ከሩፊነስ በኋላ ምንድን ነው ያለው?
አዎ፣ ሩፊነስ ሂዷል።
መጨረሻ ላይ ልደት ምንድን ነው ያለው?
መጽሐፍ ቅዱስ ብቻ ብሎ።
Okay፣ መለስ አድርገውና አሁን በደንብ ትኩረት እንድናደርግበት የምፈልገው ሀሳብ አለ። እሱ ምንድን ነው?
ሰዎች በጻፈው ጽሁፉ
Okay፣ ምን የሚል ነገር አነሳ? ከአውገስቲኖስ ትምህርት ጋር ተዋወቅ ብሎ ልደትን mock የማድረግ ነገር ነው እንደምንመለከተው። እና ቃሌ እየሰማን ከሆነ አንተ ተዋወቅ፣ እንደውም ከአውገስቲን ትምህርት ጋር ብትተዋወቅ መልካም ነው። ለምን ብትል አሁን የምናነሳቸው ብዙ አይነት ትምህርቶች አሉ። የአውገስቲን የአብም ቅድም ሲናገር ነበር። ፕሮቴስታንቶች ያው የተወሰነ የሚያነቡ ፕሮቴስታንቶች ምናምን ነገር አውገስቲን የእነሱን ትምህርት የሚደግፍ አስመስለው ለማቅረብ፣ ለመረዳት ምናምን ነገር እንደዛ ለማቅረብ ይሞክራሉ። ኦገስቲን ግን ከፕሮቴስታንቲዝም ይሄ ከሱ ይራቅ፣ ሊቁ አውገስቲኖስ ከሱ ይራቅ፣ ይሄ ከፕሮቴስታንቶች ጋር መመሳሰል ከሱ ይራቅ። አንድ ይሄ ከንጥቀት ጋር የተናገረውን ነገር ሀሳብ ልስጥበትና maybe ዩባ እዚህ ውስጥ ያላችሁ ሰዎች እስኪ ከንጥቀት ጋር በተገናኘ ፕሮቴስታንቱ ዓለም ላይም ብዙ አይነት ነገር አለ ከንጥቀት ጋር፣ ንጥቀት ከሚለው concept ጋር አይደል? እንግዲህ እዚህ ቲክቶክ ላይ ከሰማነው ነገር ምንድን ነው? ለምሳሌ ከመከራው ጊዜ በፊት እንነጠቃለን ብሎ የሚያምኑ ሰዎች አሉ። ብቻ በተለያየ ጊዜ ነው አይደል? የሆነ ከመከራው ጊዜ በፊት የሚሉ አሉ፣ pre tribulation period የሚሉ አሉ። ዮሐዴ ሌላኛው ምን ነበር? ከመከራው በፊት የሚሉ አሉ።
Pre, mid እና post ናቸው። መሀል ላይ አለ፣ ደግሞ ካለፈ በኋላ የሚሉ አሉ። ሶስቱ pre አሉ። ከመከራው በፊት፣ መሀል ላይ፣ መከራው መሀል ላይ እና መከራው ካለፈ በኋላ ሶስት tribulation አለ።
በጣም ጥሩ። ከዛ እንደዛ አለና ኦገስቲንም እንደዛ ያምናል ብሎ አግበስብሶ ሊያልፍ ሞከረ ቃሌ። Okay፣ ኦገስቲን ምንድን ነው የሚያምነው ነው አሁን ጥያቄ። ኦገስቲን ምንድን ነው የሚያምነው? City of God ላይ ራስ ቃሌ source ያደረከውን ነገር እንክፈትና City of God ላይ book 20 ካልተሳሳትኩ book 20 chapter 20 ላይ ኦገስቲን እሺ ንጥቀት እያለ ያለው ከምን አንጻር ነው የተነገረው የሚለውን ነገር እንመልከት። አሁን ፕሮቴስታንቶች እንደሚያምኑት ነው ኦገስቲን እየተናገረ ያለው? Of course በፍጹም አይደለም። እሺ፣ City of God የሚለው ጽሁፉ ላይ ቃሌ ራሱ እንደተናገረው book 20 chapter 20 ላይ፣ ይቅርታ፣ ገና መግቢያው ላይ ራሱ ኦገስቲን by the way ግልጽ አድርጎ ነው ሊቁ አውገስቲኖስ የሚገባው ራሱ ገና መግቢያ ላይ ማለት ነው። Okay፣ እሺ፣ chapter 20 City of God የሚለው ጽሁፉ ላይ ኦገስቲን ቃል የጠቀሰው ማለት ነው። ኦገስቲንም እንዲያምናል አለና እኛ ወንጌላውያን እንዲህ የምናምነው አሁን እኮ ቃሌ እየተቸገርን ያለ ነው እየዋሱ ነው እኛ እያለ ይናገራል። አንዱ ከመከራው ጊዜ በፊት የምንነጠቀው ይላል፣ አንዱ መከራው መሀል ነው ይላል፣ አንዱ ከመከራው በኋላ ይላል። እኛ የምትለው የትኛውን group ወክለህ ነው ቃሌ? ወይስ ሁሉንም like አስታራቂ ኮሚቴ ከሆንክ ነገርን ከክርስቶስ ውጭ ደግሞ ሌላ አስታራቂ ሆነ መጣብን እንደ አንተ ሰውዬ። እሺ፣ City of God የሚለው ቀጥል።
ውሰድለት። አይ፣ እንዳለ ውሰድለት። በቃ እንዳለ ራሱን እኛ ብሎ ነው የሚጠራው።
እሺ፣ እና City of God የሚለው ጽሁፉ ላይ book 20 ላይ chapter 20 ላይ እንዲህ ይላል። Okay, "What the same apostles taught in the first epistle to the ተሰሎንቄ ለማለት anyways regarding the resurrection of the dead" ከሙታን ስለመነሳት ብሎ ይናገርና "but the apostles" መግቢያው ላይ በደንብ አስተውሉ። Okay, "But the apostles has said nothing here regarding the resurrection of the dead, but in his first epistle to the Thessaloniki he says, 'We would not have you to be ignorant, brethren, concerning them which are asleep,' ስላንቀላፉት ብሎ አንደኛ ተሰሎንቄ ምዕራፍ 4 ቁጥር 13 እስከ 16 ይልና "These words of the apostle most distinctly proclaim the future resurrection of the dead." ከዛ ምን ይላል? የሙታን መነሳት ካለ በኋላ "When the Lord Christ shall come to judge the quick and the dead" ነው የሚለው። ንጥቀት ብሎ ራሱ አውግስጢኖስ እያስቀመጠ ያለው ጌታችን ኢየሱስ ክርስቶስ እዮባ ለፍርድ ሲመጣ አለ አይደለ? ሙታንና ሕያዋንን በሚለይበት ሰዓት ስለዛ ጊዜ ነው እያወራ ያለው። ሙሉ City of God ን Chapter 20፣ book 20ን chapter 20ን ገብታችሁ ሙሉን ብትመለከቱት ኦገስቲን እየተናገረ ያለው ጌታ ለፍርድ በሚመጣበት ሰዓት ላይ፣ ለምሳሌ ዮባ፣ ሙታን የነበሩ ሰዎች ይነሳሉ አይደል? በህይወት የነበሩ ሰዎች ምን ይሆናሉ? በህይወት actually ምድር ላይ የነበሩ ሰዎች ምን ይሆናሉ ለሚለው ነገር ነው ማብራሪያ እየሰጠ ያለው። እንዴት ነው የሚሆኑት? ሳይሞቱ ትንሣኤ የለም ስለሚል እዛ ሀሳብ ላይ ነው ማብራሪያ የሰጠው እንጂ አሁን ቃሌ እንዳለው እኛ እንደምናምነው እንዴ ኦገስቲን ከመከራው በፊት ንጥቀት አለ እንደዚህ አይነት ሀሳብ አላነሳም። ሽታውም የለም by the way ሙሉ ላይ። እሱ እያለ ያለው ጌታ ለፍርድ በሚመጣበት ሰዓት ላይ በዛ ጊዜ በህይወት የነበሩ ሰዎች ምን ይሆናሉ የሚለውን ነው። ከፍ ብሎ ጌታን ይቀበሉታል የሚለውን ሀሳብ ነው። እሱም mortal ከመሆን በአንዴ ወደ immortal ይቀየራሉ የሚል ትምህርት ያስቀምጣል እንጂ ፕሮቴስታንቶች እንደሚያምኑት አይነት ንጥቀት በፍጹም የለም። Okay። ስለዚህ አሁን ምን እናደርጋለን? እዮባ ያገረጣው አይደል? በትልቁ አስቀምጬ አንተ ሰው ያይዘው አፉ በለኝ። እንዲህ እየተሽከረከርክ እንደጨነቀ ታስታውቃለህ። ካሜራ አትወድም ለካ ትላለህ። ስለዚህ አሁን ምን እናደርጋለን? ቃሌ ምን ብሎ ተናግሯል? የኦገስቲንን ነገረ መለኮት አጥና ተዋወቅ ብሎ ልደትን mock ሊያደርግ ሞክሯል። የኦገስቲንን ትምህርት ያላጠናው ቃሌ ነው ወይስ እኛ ኦርቶዶክሳውያን የሚለውን ነገር የኦገስቲንን ትምህርቶች እንመለከታለን። መጀመሪያ ከሚስጥራት ለመጀመሪያ ያክል ለዮሐዴ እድል ሰጣለው። እዮብ ሀሳብ እዚህ maybe እንትኑ ስላ okay፣ ዮሐዴ አለ አይደል?
አለውኝ አለው እንግዲህ።
እስቲ ኦገስቲን ሚስጥራት በተለይ ከዛን ጀምር። ብዙ ነገሮች የምናነሳቸው ነገሮች አሉ። Guys በደንብ ተከታተሉ። ሊቁ ኦገስቲን እንዳልኳችሁ ነው። ከእርሱ ይራቅ። የፕሮቴስታንቶችን ከእነሱ ጋር ትምህርቱ ይቀራረበ የሚለው ነገር ለእሱ ስድብም ነው፣ ለኦገስቲን ራሱ፣ ለአጎስቲኖስ ራሱ። እና ከሚስጥራት ጋር ከቅዱስ ቁርባንና ከጥምቀት ጋር የኦገስቲን ትምህርት ምን ነበር? ከፕሮቴስታንት ጋር ነው የሚመሳሰለው ወይስ ከማን ጋር ነው የሚመሳሰለው የሚለውን ነገር ዮሐዴ ይጀምርልናል accordingly። ስለዚህ የኦገስቲንን ትምህርቶች እንመለከታለን ማለት ነው። Okay፣ ተዋውቁ ስላለን እንተዋውቀው እስቲ የኦገስቲንን ትምህርት እንተዋወቅ።
ህፃናት ለምን ይጠመቃሉ ነበረ ሙሉ shift ሲያደርገው የነበረ። አውግስቲን ግን ቃል በቃል literally ይሄንን ካልተቀበልክ ታዲያ ምን ዋጋ አለ የሚያስብ ሰው ነው አውግስቲኖስ ማለት ነው። የህፃናት ጥምቀት ካልተቀበል you are not out of the church ብሎ ነው የሚያስበው ማለት ነው። Then ቀጥሎ በምን ሌላኛው ሚስጢር Eucharist የተወሰነ ሀሳብ ልስጥና ምናልባት በሚስጢራት ዙሪያ ስለተባለ ማለት total ትምህርቶቹ ፈጽሞ ከፕሮቴስታንቶች ጋር የሚመስል እንደው ለናሙና ያክል እንኳን ጭራሽ የለውም። የአውግስቲን on Eucharist ያለውን አንድ ጽሁፍ ላሳያችሁ አንዴ፣ sorry። እና ጋዴ እናንተ ትቀጥላላችሁ። በሌሎቹ ትምህርቶቹ ደግሞ በስፋት እናየዋለን ማለት ነው። Okay፣ እንዲህ ይላል አውግስቲን Tract 27 on the Gospel of John ማለት ነው። በዮሐንስ ወንጌል tract 27 ላይ እንዲህ ብሎ ይናገራል። That we eat not, okay, the flesh and body of Christ merely in the sacrament, as many evil men do። አሁን ምን አይነት ሀሳብ አንዳንድ heretic ኦች ምን አይነት ምንፍቅና አንስተው ነበረ? Normally ስጋው እንዲህ የተቆረጠ አይነት አስተምህሮ የሚያመጡ ወይም ደግሞ እንደዚህ አይነት ሀሳብ ብዙ ጊዜ ፕሮቴስታንቶቹ የእኛን ትምህርቶች ከሚተቹበት እንዴት ስጋውን እንዲህ ተቆራርጦ ምናምን አይነት የሆነ silly እንደ አይሁዳዊ አይነት አስተሳሰብ ያላቸው ሰዎች አሉ። Merely ስጋው ወይም ደግሞ literally transubstantiation እንደሚባለው substance ኡ ተቀይሮ እንደዚህ አይነት ትምህርቶች እንደሌሉ በቤተ ክርስቲያን የታወቀ ነው። ይሄንን በምን አይነት way ነው የምንረዳው ይላል። Spiritual በሆነ way, okay፣ ወይም ደግሞ መንፈሳዊ በሆነ መንገድ ነው የምንረዳው ይላል። So ምን ይላል? As many evil men do, but that we eat and drink to the participation of the Spirit፣ ከመንፈሳዊ መብል ወይም ደግሞ መንፈሳዊ የሆነ መብልና መጠጥ እንደሆነ እና ከዛ ጋራ ከክርስቶስ ጋር ህብረት የምናደርግበት መብልና መጠጥ እንደሆነ እናምናለን ይልና that we abide as a members in the Lord's body፣ በዚህ ሚስጢርም ከክርስቶስ አካል ጋር ምን እናደርጋለን? Abide እና የክርስቶስ አካል እንሆናለናል። To be quickened by his Spirit ይላል እና ሕያዋን ሆነን ደግሞ በምኑ እንነሳለናል? በእሱ መንፈስ እንነሳለን። ይሄንን sacrament ስንቀበላል። Okay። ስለዚህ ከክርስቶስ አካል ጋር፣ ከክርስቶስ body ጋር ምን እናደርጋለን? Abide እናደርጋለን። የክርስቶስ አካል እንሆናለን። ሕያዋን ሆነን ደግሞ okay፣ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ ይላል አይደለ ጌታ። ልክ ይህንን ይዝና እኛም በመንፈሱ ምን እንሆናለን? ሕያዋን ሆነን እንነሳለን ይላል። And that we be not offended even if many do now with us eat and drink the sacrament in a temporal manner ይላል። ሌሎቹ ግን መናፍቃን ይሄንን temporal በሆነ መንገድ ወይም ደግሞ ዘለዓለማዊ ሕይወት የማይሰጥ ነው በሚል መንገዱ ምን ይሉታል? ይበሉታል፣ ይጠጡታል ይላል። So who shall in the end have eternal torments ይላል። እነሱ የዘላለም ቅጣት ያገኛቸዋል። Who shall in the end have eternal torments አለ። ዘለዓለማዊ ፍርድ ይሰጣቸዋል። እኛ የዘላለም ሕይወት ይዘን ስንነሳ እነሱ ደግሞ የዘላለም ፍርድ ይበላቸዋል፣ ያገኛቸዋል ብሎ አውግስጢኖስ ይናገራል። ያምናል ማለት። So ይህንን ለማለት ወጋዴ ቀጥል።
ቃለ ሕይወት ያሰማልን ዮሐድዬ፣ ቃለ ሕይወት ያሰማልን። ከ infant baptism እና ከሚስጥራት ጋር በተገናኘ እኔም አንድ ሁለት ኦገስቲን ያለውን ነገር እንትን እንበልና ከዛ ኦገስቲን፣ ሊቁ ኦገስቲን የተናገራቸው ነገሮች አንዳንድ ነገሮች እያወራን እንሄዳለን። Okay፣ ይሰማል አንድ ድምፅ ዮሐዴ? ከጀርባ የሆነ ካፊያ ነገር አለና።
አይ፣ በደንብ ነው የሚሰማው፣ በደንብ ይሰማል። ራስን አተልቅና
Guys፣ tap tap ኧ እንዳትረሳ። እስካሁን 410,000 ብቻ። እኔ ብዙም አያምርብኝም tap tap ስል። ለማንኛውም tap tap ኡ እንዳይረሳ፣ tap tap ኡን ከፍ አድርጉት። መስማት መከታተሉ እንዳለ ሆኖ ጎን ለጎን ደግሞ እሺ፣ ቃሌ ኦገስቲንን ተዋውቀው or የኦገስቲንን ትምህርት ነገረ መለኮት like ትምህርት አጥና ብሏል። እኛ ደግሞ ኦገስቲንን እስቲ እንተዋወቀው ብለን ስንመለከት ገና ከመጀመሪያው ቃሌ የማይቀበለውን የህፃናት ጥምቀት ይቀበላል ኦገስቲን ገና ከመጀመሪያው። Okay። ስለዚህ ገና ገና ከስር መሰረቱ በዛ ራሱ ከሱ ይለያል። አሁን ዮሐዲም እንዳነበበው ከቅዱስ ቁርባንና ከጥምቀት ጋር በተገናኘ ቃሌ ከሚያምነው እምነት completely ተቃራኒ እምነት ነው ያለው። As long as I know Okay፣ ኦገስቲን ምን ብሎ ያምናል? Merits and Remission of Sins and the Baptism of Infants የሚለው ጽሁፍ አለው book 1 chapter 34 ላይ። Okay፣ አንደኛው መጽሐፍ 34ኛው chapter ላይ Merits and Remission of Sins and the Baptism of Infants። ርዕሱን ደግመን የምናነብበት ዋናው ምክንያት ምንድን ነው? ማንም ሰው ገብቶ reference ኡን check ማድረግ እንዲችል ነው። Okay፣ እንዲህ ብሎ ይናገራል። እዛው ላይ ሁለት ሀሳቦችን አነሳላቸዋለሁ። የኦገስቲን ሚስጥራት ላይ ያለው እምነት ምን እንደሆነ ከፕሮቴስታንቱ ዓለም ጭራሽ እኛ እያለ ኦገስቲንን የትኛውን ፕሮቴስታንት ሊጠቅሱ አይችልም። By the way, maybe ሉተራኖች፣ maybe ሉተራኖች፣ maybe። The Christians of Carthage have an excellent name for the sacraments። የካርቴጅ ክርስቲያኖች ለሚስጥራት excellent የሆነ ልዩ ስም አላቸው። When they say that baptism is nothing else than salvation፣ ጥምቀት by itself ራሱ ድህነት ነው ብለው ነው የሚጠሩት። የምን? የካርቴጅ ክርስቲያኖች። And the sacrament of the body of Christ nothing else than life። Okay፣ ቅዱስ ቁርባን or የጌታ ስጋና ደምህን ደግሞ ምን ብለው ይጠሩታል አለ? ህይወት ብለው ይጠሩታል። ምን? የካርቴጅ ክርስቲያኖች። Whence, however, was this derived? ይሄ ከየት ነው የመጣው የሚለውን ነገር ሲናገር ኦገስቲን ምን ይላል? But from that primitive, as I suppose, and apostolic tradition ይላል። ከዛ ከጥንታዊ apostolic tradition ወይ ደግሞ ሐዋርያዊ ትውፊት የመጣ ነው። By which the churches of Christ፣ የክርስቶስ ቤተክርስቲያን ሁሉ፣ by which the churches of Christ maintain it to be an inherent principle that ይላል። Okay፣ principle ነው በክርስቶስ ቤተክርስቲያኖች ሁሉ ይሄ እንደ principle ይልና that principle ኡ ምንድን ነው guys? Without baptism and partaking of the supper of the Lord, it is impossible for any man to attain either to the kingdom of God or to salvation and everlasting life። ምን አለ ኦገስቲን? It is impossible፣ አይታሰብም። ምን? ያለ ጥምቀት፣ without baptism and partaking of the supper of the Lord፣ ያለ ጥምቀትና ያለ ቅዱስ ቁርባን ለማንም ሰው impossible ነው to attain either the kingdom of God፣ የእግዚአብሔር መንግስት መውረስ ወይም ደግሞ everlasting life፣ ዘላለማዊ ህይወትን ማግኘት ያለዚህ የማይታሰብ ነገር ነው። ስለዚህ ፕሮቴስታንቶች አሁን የሚስጥራትን ትምህርት ስንመለከት፣ okay፣ comment እስቲ አብራችሁን ተሳተፉ። እየሰማችሁ መሆኑ በዚህ ነው የምናረጋግጠው። Okay፣ ስለዚህ አሁን ከተናገርነው ነገር አንጻር፣ አሁን ሚስጥራት ላይ ብቻ ገና ብዙ ነገር የኦገስቲንን ትምህርት by the way እንመለከታለን። አሁን ከተናገርነው ነገር አንጻር ስንመለከት ያለ ቅዱስ ቁርባን ሰው ሳይጠመቅና የጌታን ስጋና ደም ሳይቀበል ወደ እግዚአብሔር መንግስት አይገባም ብሎ ኦገስቲን ይናገርና ምን ይላል? ከሐዋርያት የመጣ ትውፊት ነው ካለ በኋላ so much also does scripture testify according to the words which we already quoted። መጽሐፍ ቅዱስም ይህንን ነው የሚመሰክረው ይላል። ምኑን? ቅዱስ ቁርባንና ጥምቀት ሰው ሳይጠመቅና የጌታን ቅዱስ ቁርባን ሳይቀበል የእግዚአብሔርን መንግስት የዘላለም ሕይወት ሊያገኝ አይችልም የሚለው ነው። የማን እምነት? የኦገስቲን እምነት፣ የሊቁ የአጎስጢኖስ እምነት። ስለዚህ ፕሮቴስታንቶች የኦገስጢኖስን መጥቀስ ይችላሉ? በተአምር አይችሉም። በተአምር በሀሳብ ደረጃ ሊጠቅሱ የሚችሉት maybe ሉተራኖች ናቸው። በተአምር ሊጠቅሱት አይችሉም። Okay፣ እና ቃሌ አሁን የኦገስቲንን ትምህርት ተዋወቅ ብሎ ነገር ግን ኦገስቲን መልሶ የቃሌን ትምህርት ይመታዋል፣ የኦገስቲን ትምህርት ራሱ። ስለዚህ ቃሌ ነው የኦገስቲንን ትምህርት ማወቅ ያለበት። አንድ ነገር ልጨምር እዚሁ ላይ፣ እዛው ላይ book 1 chapter 34 ላይ እንዲህ ብሎ ይናገራል። Okay፣ if የተለያዩ ጥቅሶችን ከላይ ጀምሮ ይጠቅስና ለምሳሌ ቲቶ 3:5ን፣ አንደኛ ጴጥሮስ ምዕራፍ 3 ቁጥር 21ን፣ okay፣ እዛው ላይ Merits and Remission of Sins and the Baptism of Infants book 1 chapter 34 ላይ ቲቶ 3:5ን፣ አንደኛ ጴጥሮስ 3:21ን፣ ዮሐንስ 6:53ን፣ የሰውን ልጅ ስጋውን ካልበላችሁ ደሙን ካልጠጣችሁ የሚለውን ይጠቅስና ምን ብሎ ይናገራል ኦገስቲን? If therefore as so many and such divine witnesses agree፣ okay፣ ስለዚህ እነዚህ ብዙ የሆኑ ሰማያዊ የሆኑ ምስክሮች አንድ ላይ divine የሆኑ witness ኦች agree የሚያደርጉ ከሆነ፣ okay፣ የሚስማሙ ከሆነ፣ neither salvation nor eternal life can be hoped for by any man without baptism and the Lord's body and blood። Neither what? Salvation፣ ድነትም ሆነ የዘላለም ሕይወት ለማንም ሰው guarantee የማይደረግ ከሆነ፣ ምን ካላረገ፣ ካልተጠመቀና የጌታን ስጋና ደም ካልበላና ካልጠጣ ይልና ምን ይላል? It is vain to promise these blessings to infants without them። ስለዚህ ይህንን ነገር፣ ይህንን ሚስጥራት፣ እነዚህን ጸጋዎች፣ ቅዱስ ጥምቀትንም ሆነ ቅዱስ ቁርባን የጌታን ስጋና ደም ለህፃናት መከልከል የለብንም እያለ ኦገስቲን ይናገራል። ስለዚህ በኦገስቲን ትምህርት ከሄድን ቃሌን ኦገስቲንን ተዋውቁት ያለን፣ በኦገስቲን ትምህርት ስንሄድ ግን ቃሌ ራሱ ይመታል። By the way የቃሌ እምነት ራሱ ይመታል ይመታል። Okay፣ ስለዚህ የኦገስቲንን ትምህርት ብንመለከት፣ የሊቁ የኦገስጢኖስን ትምህርት ብንመለከት ከማን ጋር ይመሳሰላል? ከኛ ከትክክለኛ ክርስቲያኖች ትምህርት ጋር የሚመሳሰል ነው። ስለዚህ ገና እንቀጥላለን። By the way የኦገስቲንን ሌሎች ትምህርቶችን እናነሳለን። ስለዚህ ቃሌ እየሰማን ከሆነ or ሌሎች ፕሮቴስታንቶችም እየሰማችሁን ከሆነ ኦገስቲንን ተዋውቁት። Okay፣ ኦገስቲን ምን በሉት? ተዋውቁት፣ ስላላወቃችሁት ማለት ነው። Okay፣ እንቀጥላለን። ቀጠል አድርገን maybe እዚህ ላይ መጨመር የምፈልጉት ነገር ካለ interfere ማድረግ ትችላላችሁ። የአብ ናቲ ሚስጥራት ላይ።
Yeah, just አንድ ነገር mention ለማድረግ፣ just quick mention ነው። By the way ስለ church view ቅድም አንስቶ ነበር እና አሁን በኃጢአት ጉዳይ ኦገስቲን Sermon to Catechumens, Creed 7 ላይ ያለውን ላንብበው። "But do not commit those sins on account of which you would have to be separated from the body of Christ. Perish that thought." ስለዚህ ከክርስቶስ ሊለያችሁ የሚችል ኃጢአት አትስሩ እያለ ነው። "For those whom you see doing penance have committed crimes, either adultery or some other enormities." ስለዚህ penance ማለት ከሰባት ምስጢራቱ አንዱ ወይም የንስሐ ማለት ነው። Confession ማለት ነው። So that is why they are doing penance. If their sins were light, daily prayer would suffice to blot them out. ስለዚህ ቀለል ያለ ኃጢአት ቢሆን ኖሮ በጸሎት sufficient ይሆንላቸው ነበር ማለት ነው። In the church, therefore, there are three ways in which sin is forgiven: in baptism, in prayer, and the greater humility of penance. ስለዚህ በቤተ ክርስቲያን ኃጢአት፣ ታላቅ ኃጢአት እንዴት ነው የሚሰረየው? በጥምቀት፣ በጸሎት እና penance ወይም confession ማለት ነው። ንስሐ በመግባት። እና ኦገስቲን penance የሚለው obviously ከንስሐ አባት ጋር ነው። ፕሮቴስታንቶች ንስሐ አባታቸው ማን ነው? በ baptism ራሱ አያምኑ። በ baptism ለኃጢአት ስርየት የሚለውን አያምኑ። ናይሲያ ላይ የተጻፈውን እና እቺን mention ለማድረግ ነው። Because confession ራሱ mystery ስለሆነ ማለት ነው።
እሺ፣ እንቀጥላለን። ዮሐዴ፣ ዛሬ ያው ኦገስቲንን አስጥለን ለመውጣት ስለሆነ ሀሳባችን እንቀጥል መሰለኝ አይደል?
Of course, let's do this. አንድ ስለ sacrament ወይም ደግሞ ስለ የኃጢአት ስርየት አሁን በእርግጥ አንስቶታል የአብም። Augustine on the Nature and Grace የሚለው፣ ቅድም Nature እና Grace በሚለው ጽሁፉ ያየው chapter 2 ላይ እንዲህ ብሎ ይናገራል። "If, however, Christ did not die in vain, okay, then human nature cannot by any means be justified and redeemed from God's most righteous wrath" ይላል። ስለዚህ ክርስቶስ የምርም የነሳ የእኛን ስጋ ይዞ ካልሞተ፣ okay፣ ካልሞተ፣ ስለዚህ የሰው ልጅ ከእግዚአብሔር ጋር ገና አልታረቀም ማለት ነው። Okay፣ አልታረቀም፣ ድህነትን አላገኘም፣ redeem አልተደረገም ይላል። In a word, from punishment፣ ከዘላለም ቅጣትም ድህነትን አላገኘም ይላል። የሚያገኘው ይላል from punishment except by faith in the sacrament of the blood of Jesus Christ ይላል። ስለዚህ አምኖ የክርስቶስን ስጋና ደሙ ወይም ደግሞ ቅዱስ ደሙ በመቀበል የኃጢአት ስርየት ያገኛል እንጂ በምንም አያገኝም ይላል። ስለዚህ ሚስጢሩን ይቀበላሉ። Sacrament ነው ብለው የክርስቶስ ስጋና ደም ራሱ ይቀበላሉ? አይቀበሉም። ማንም ሰው ግን ያለዚህ sacrament except እሱን አምኖ በመቀበል sacrament ኡን ማለት ነው። Okay፣ ቅዱስ ስጋና ደም ነው የክርስቶስ ብሎ ካልተቀበሉ በስተቀር የኃጢአት ስርየት ፈጽሞ የለም ብሎ ይናገራል። ስለ Psalm በሚያብራራበት ክፍል በሚገባ እንዲህ ብሎ ይናገራል። ክርስቶስ ሞትን መከራን የተቀበለው ስጋና ደሙ ለእኛ ለመስጠት በገዛ እጁ ቀድሶ ስጋና Eucharist ኡ ቀድሶ ሰጥቶናል። ያው betray ተደርጎ የተሰጠውን ስጋና ደሙ Psalm 11 expose በሚያብራራበት ክፍሉ ማለት ነው፣ ወይም መዝሙረ ዳዊት ምዕራፍ 11። ስለዚህ ቃል በቃል ቅዱስ ሚስጢር Eucharist ለኃጢአት ስርየት ለዘላለም ሕይወት እንደሆነ በሚገባ ነው የሚናገረው ማለት ነው። We can go.
ዮሐዴ ቃለ ሕይወት ያሰማልን፣ የአብም እንደዛው ቃለ ሕይወት ያሰማልን። ስለዚህ Tap tap ማድረጉ እንዳረሱ guys፣ እንደ 457,000 በጣም ገና ነው። Tap tap አድርጉ ምናምን ነገር ኦገስቲንን እያስጣልን እንሄዳለን። Okay፣ ስለዚህ አሁን ባወራነው ጥምቀት
ቆይ አንዴ፣ ፈጠን ፈጠን እናድርጉና አሁን እንትን እንዘጋለን። 800,000 ያስገቧት tap tap ቧን ተወዳጆች።
Comment ኡን ዝጋውና በቃ comment ኡን ዝጋውና እንቀጥል።
ዛሬ በ1 ሚሊዮን ነው የምንወጣው። ስለዚህ ፈጠን አድርጉት። ብዙ አንቆይም ከዚህ ሰዓት በኋላ፣ ነገ ቅዳሴ የሚሄድ ሰው ስላለ እነሱን ላለመያዝ ፈጠን አድርጋችሁ tap tap አድርጉት። በርቱልን።
Okay፣ ቅድም ስለዚህ አሁን ምን ጥለዋል ማለት ነው። ከአሁን በኋላ ኦገስቲን የጥምቀት ትምህርቱን ጥምቀት ለድነት የሚል ትምህርት ነው እምነቱ። Okay፣ ኦገስቲንን ተዋውቁት ፕሮቴስታንቶች። ጥምቀት ለድነት ብሎ ነው የሚያምነው። ቅዱስ ቁርባን እውነተኛ የጌታ ስጋና ደም ነው ብሎ ነው የሚያምነው። ከዛ ባለፈ ደግሞ የህፃናት ጥምቀትን ይቀበላል። እነዚህ ሶስቱ ነገሮችን ገና ብዙ ሀሳቦች by the way እናነሳለን። እነዚህ ሶስቱ ሀሳቦችን ስንመለከት ራሱ ኦገስቲን በፕሮቴስታንቶች አጠገብ ራሱ አልፎ አያውቅም። ትምህርቱ አጠገብ አልፎ አያውቅም። እንኳን ከእነሱ ጋር ሊመሳሰል ቃሌ ከኛ ጋር እያለ የሚናገረው ነገር የቃሌንም ትምህርት አያውቀውም ኦገስቲን ሲጀመር። ቃሌ ከየት እንዳመጣ ይነግረናል። እንግዲህ ኦገስቲንን የጠቀሰው እሱ ስለሆነ ማለት ነው። ዮሐዴም ቅድም አንስቷል። By the way አራተኛ ነገር ቅድም ሐዋርያዊ ቅብብሎሽ የሚል ሀሳብ አንስቷል እና እዚህ ነገር ላይ maybe ቀጣይ እሱ ላይ እንሰጣለን። ሐዋርያዊ ቅብብሎሽ ወይ ደግሞ apostolic succession ላይ ኦገስቲን ያምን ነበር ወይ? ለምን ፕሮቴስታንቶች ሐዋርያዊ ቅብብሎሽ በሚል ነገር አያምኑም? እንደምታውቁት ኦገስቲን እምነቱ ምን ነበር የሚለውን ነገር እንመለከታለን። ናቲ አለ? ናቲ?
ይሰማል?
ይሰማል፣ ይሰማል። አለ maybe ሐዋርያዊ ቅብብሎሽ apostolic succession ላይ።
እሺ፣ አንድ 2 ደቂቃ ስጠኝ። ሌላ ሰው ማውራት ይችላል። እስከዛ አንዴ 2 ደቂቃ ብቻ።
እሺ፣ እስከዛ ድረስ የተወሰነ ነገር እንበለበት ይመስለኛል። I think ዮሐዴ ቅድም አቡ ማለት የምትፈልገው ነገር አለ maybe እዚህ ሀሳብ ላይ? ያው ስጨርስ ገባለሁ ስላልክ ነው ዝም ያልኩ።
ቀጥሉ፣ ቀጥሉ፣ ጋዲ ቀጥሉ።
ቅድም በደንብ አስተውሉ guys። ኦገስቲን አሁን ቅድም ሶስት ነገሮችን አንስተናል። ጥምቀት፣ ቅዱስ ቁርባን፣ የህፃናት ጥምቀት ላይ ከፕሮቴስታንቶች የሚለይ ትምህርት እንዳለው፣ ከቃሌም ጭምር የሚለይ ትምህርት እንዳለው አሳይተናል። ቅድም ሐዋርያዊ ቅብብሎሽ ከሚለው ነገር አንጻር okay፣ ቅድም ዮሐዴም አንስቶላቸዋል። Letter 53 ቁጥር 2 ላይ okay፣ የኦገስቲን letter ኦች አሉት፣ መልእክታት አሉት እና 53ኛ መልእክት ቁጥር 2 ላይ ዮሐዴ ቅድም አንስቶላቸዋል። Lineal succession of bishop ወይ ደግሞ ይህ ሐዋርያዊ ቅብብሎሽ እንዳለ ምን ይላል? ያምን ነበረ። ለዛም ነው ቅድም ዮሐዴ እንዳለው the successor of Peter was Linus እያለ፣ ሊነስ ቅድም ሁሌ እንደምንናገር መጽሐፍ ቅዱስ ላይ ያለ አባት ነው። ከዛ የሱ ተከታዮች እያለ ያለ ምን ይላል መስላችሁ? The successor of Peter was Linus፣ ሊነስ ነበረ የጴጥሮስ successor። Okay፣ ከዛ and his successors in unbroken continuity were these። በደንብ አስተውሉ ይህን ቃል፣ in what? Unbroken continuity፣ ያልተቋረጠ unbroken የሆነ continuity። እነዚህ ሰዎች በምንድን ነው የቀጠሉ ከተባለ ሐዋርያዊ ቅብብሎሽ ከሐዋርያት፣ ሐዋርያት ጳጳሳትን ይሾማሉ፣ bishop ኦችን። ከዛ ይሄ bishopric ደግሞ በቅብብሎሽ ይመጣል ሳይቋረጥ። ለምን? ቤተክርስቲያን ስለማትቋረጥ ይልና እነ ክሌመንትን order ኡን ያስቀምጣል። አናክሌተስ፣ ኤቫሪስተስ፣ አሌክሳንደር፣ ሲክስተስ፣ ቴሌስፎረስ፣ ኢግነስ እያለ ብዙ bishop ኦችን ይዘረዝርና እሱ እስካለበት ጊዜ ድረስ አሁን ያለንበት ቦታ ብሎ ይጠቅሳል። Okay፣ bishop ኦችን ዘርዝሮ ከዛ ምን ይላል? In this order of what? Succession, in this order of succession no Donatist bishop is found ይላል። Donatist የሚባሉ መናፍቃን ነበሩ እና የእነሱ bishop ን ልናገኝ አንችልም ይላል። Okay፣ አሁንም እዚህ ውስጥ እኛ ደግሞ ፕሮቴስታንቶች ምንድነው challenge የምናደርጋቸው እንዲያስቡበት የምናደርገው? ኦገስቲን እዚህ ላይ እንደተናገረው ወደኋላ ኦገስቲን ከነበረበት ጊዜ ተነስቶ ወደኋላ ጴጥሮስ ጋር መድረስ ይችላል። እስቲ እናንተ ፕሮቴስታንቶች በዛ ከተባለ ብዙዎቻችሁ እንደተባለው ቅድም የአብም ተናግሯል፣ ዮሐዴም ሲል ነበር፣ ከ100 ዓመት አታልፉ። ግን classical ፕሮቴስታንት የሚባሉትም ከሉተር ወደኋላ ተመልሳችሁ ይሄ የኔ bishop ነው፣ ይሄ የኔ ጳጳስ ነው የምትሉት አባት አለ ወይ? ወደ ጴጥሮስ መድረስ ትችላላችሁ ወይ ብለን ኦገስቲን እዚህ ጋር ዶናቲስቶችን challenge እንደሚያደርጋቸው እናንተን challenge እናደርጋቸው ነው። Okay፣ ይሄ ከምን አንጻር ነው? ሐዋርያዊ ቅብብሎሽን ያምን ነበር ኦገስቲን። ኦገስቲንን ተዋውቁት ፕሮቴስታንቶች ሆኑ። ሐዋርያዊ ቅብብሎሽን ፕሮቴስታንቶች አያምኑ። Okay፣ አንድ ነገር ልጨምር። ቅድም ዮሐዴም ያላችሁ ነገር አለ። I think ዮሐዴ እሱን ሀሳብ maybe ትደግምላችኋል። I think Against the Fundamental Epistle of Manichaeans እዛ ላይ ነው አይደለ? ቅድም ያነሳው ሀሳብ Chapter 4ና 5 ነበር።
Chapter 4 ቁጥር 5።
Okay, maybe እሱን ሀሳብ ቀጥሎ ታነሳዋል። እኔ አንድ ሀሳብ ልስጣቸውና ሐዋርያ ቅብብሎች ላይ ኦገስቲን ያለውን ነገር ዮሐዴ ትቀጥላለህ። እሺ፣ በደንብ አስተውሉ። ኦገስቲን እንደዚህ ደግሞ ይላል። Reply to Faustus። ፎስተስ የሚባል መናፍቅ ነበረ። ያው የ Manichaean ምንፍቅና፣ የማኒ ምንፍቅና ከሚያራምዱ ሰዎች ውስጥ ነበረ። ኦገስቲን Reply to Faustus the Manichaeans 33ኛ book ላይ፣ book 33 ቁጥር 9 ላይ እንዲህ ብሎ ይናገራል። Okay፣ በደንብ አስተውሉ። Book 33 ቁጥር 9 ላይ ሐዋርያዊ ቅብብሎች እንደሚያምን አሳይተናል። አሁን ዮሐዴም ይጨምርላቸዋል። ከስልጣን አንጻርስ፣ ከ authority አንጻርስ፣ ከቤተ ክርስቲያን ስልጣን አንጻር ኦገስቲን እምነቱ ምን ነበር የሚለው እንመልከት። ኦገስቲን Reply to Faustus the Manichaeans book 33 ቁጥር 9 ላይ እንደዚህ ይላል። "I close with the word of counsel to you who are implicated in those shocking and damnable errors" ይላል። Okay፣ ምክር ቢጤ እሰጣለሁ ነው። ምክር ቢጤ እሰጣችኋለሁ። እናንተ ምን አይነት understanding የሆነ የሚያስደነግጥና የሆነ ትልቅ ስህተት ያለባቸው ሰዎች ናቸው። ብቻ ሀሳቡ that ይላል። Okay፣ ምን ይላቸዋል መሰላችሁ እነዚህ ሰዎች? If you acknowledge the supreme authority of scripture, okay, if you acknowledge the supreme authority of scripture፣ የመጽሐፍ ቅዱስን supreme የሆነ authority acknowledge የምታደርጉ ከሆነ፣ የምትቀበሉ ከሆነ ይላቸዋል። ምን ይላቸዋል? የምትቀበሉ ከሆነ you should recognize that authority which from the time of Christ himself through the ministry of his apostles and through a regular succession of bishops in the seats of apostles has been preserved to our own day throughout the whole world with a reputation known to all ይላል። የመጽሐፍ ቅዱስን የበላይነት reputation ወይ supreme authority የምትቀበሉ ከሆነ you should recognize that authority፣ መጽሐፍ ቅዱስን ትልቅ ስልጣን authority ውን የምትቀበሉ ከሆነ ምን የትኛውን authority recognize ማድረግ አለባችሁ ይላል። That authority which from the time of Christ himself፣ ከክርስቶስ ጊዜ ጀምሮ የመጣው ያንን ስልጣን፣ የመጽሐፍ ቅዱስን የበላይነት supreme authority ይቀበላሉ የምትሉ ከሆነ ያንን authority ከክርስቶስ ጊዜ ጀምሮ በሐዋርያት በኩል ከዛ through a regular succession of bishops፣ በምን በጳጳሳት፣ ይኸው succession ኑ ላይ ያምናል። Succession መኖሩ ማመኑን ብቻ ሳይሆን ጳጳሳቱም ስልጣን እንዳላቸው። Okay፣ መጽሐፍ ቅዱስን supreme authority ያለው ብለን የምታምን ከሆነ ከጌታ ለሐዋርያት በሐዋርያት በኩል እና በጳጳሳት ቅብብሎች በኩል የመጣውን in the seats of apostles ይላል። በምን in the seats of apostles ማለት ሐዋርያት ከዛ በኋላ ተክተዋቸው የመጡ bishop ኦች ናቸው፣ ጳጳሳት ናቸው። ምን ያላቸው? ይህንን ስልጣን ያላቸው እና ይህ ስልጣንም still has been preserved to our own day throughout the whole world ይላል። እኛ እስካለንበት ብሎ ኦገስቲን እሱ በነበረበት ጊዜ ድረስ ይህን ነገር ያምናል። Okay፣ ስለዚህ አሁን ዮሐዴ አንድ maybe ሌላ የሚጨምረው ነገር ካለ ይጨምራል። ሐዋርያዊ ቅብብሎች ላይ ሀሳብ ይጨምርበታል። ኦገስቲን በተጨማሪ ምን ያምናል? ሐዋርያዊ ቅብብሎች ያምናል። Okay፣ succession of regular የሆነ ያልተቋረጠ unbroken የሆነ continuous የሆነ succession of bishop ወይም ደግሞ የጳጳሳትን ቅብብሎች ያምናል። እና ዮሐዴ ለአንተ እድል ልስጥህ፣ ቀጥል broski።
ቃለ ሕይወት ያሰማልን ጋዲ፣ በደንብ አሪፍ አድርገህ ገልጸዋል። Actually እንደተናገርከው ያው ቅድምም እንዳልኩት Fundamental Against the Epistles of Manichaeus የገለጸው ላይ ያለ ምንም ቃል ምን ብሎ ነው የሚገልጸው? ያች ቤተ ክርስቲያን፣ okay፣ እዛች ቤተ ክርስቲያን እቅፍ ውስጥ የምቆይባቸው ምክንያቶች ብሎ በግልጽ እንደተናገረው ምንድን ናቸው? Her authority፣ ቤተ ክርስቲያን authority ያላት ናት፣ ስልጣን ያላት ነው። እንዲህ ብለው አያምኑም ፕሮቴስታንት ወንድም እህቶቻችን። ምንድን ነው የሚሉት? Scripture ነው authority። Okay, scripture authority scripture ላይ ነው የሚለው። Okay, authority scripture ላይ ከሆነ scripture አይደለም ቤተ ክርስቲያን የመሰረታት አይደል? ቤተ ክርስቲያን መጽሐፍ ቅዱስን ጻፈች እንጂ መጽሐፍ ቅዱስ አይደለም ቤተ ክርስቲያንን የሰራት ወይም የጻፋት። So authority ያላት ቤተ ክርስቲያን መሆኗ። Okay፣ ከዛ ደግሞ ምን አለ? Succession በክርስቶስ በራሱ ሐዋርያዊ ስልጣን የተሰጣቸው ወደ ቅዱስ ጴጥሮስ succession ኗ ወደ ኋላ ሄዶ ምን መቆጠር የምትችለዋ አንድ ካቶሊክ የሆነች church አለች። እዚህ ውስጥ መቆየት ለድህነት አስፈላጊ ነው ይላል። ብዙ heretic ኦች ግን ምን ሊሉ ይችላሉ አለ። Okay፣ እኛም ካቶሊክ church ውስጥ ነው ያለነው ሊሉ ይችላሉ። ይሄንን ምስጢር ወይም ደግሞ እነዚህ ነገሮች እስከሌሏቸው ድረስ ከመናገር በስተቀር፣ ራሳቸውን እንዲህ ብለው ከማጃጃል በስተቀር እዛች ሁኔታኛዋ ቤተ ክርስቲያን ውስጥ ሊሆኑ አይችሉም የሚል ሀሳብ ያነሳል አውግስቲን። ከዛ በጣም በሚገርማችሁ ሁኔታ ስለ authority of scriptures ራሱ፣ መጽሐፍ ቅዱስ ራሱ scripture ነው፣ ትክክለኛ መጽሐፍ ቅዱስ ነው ብለን የምንቀበለው ራሱ፣ okay፣ ማን ስለሰጠን ወይም ደግሞ ከማን ስለተቀበልን ነው። Okay፣ በሐዋርያዊ ቅብብሎች ከሐዋርያቶቹ ከራሳቸው ስለተቀበልን ነው ይላል። ያው እዛው አውግስቲን Faustus the Manichaeus, okay, Reply to Faustus the Manichaeus የማንቼን በጻፈው መጽሐፉ book 28 paragraph 2 ላይ እንዲህ ብሎ ይናገራል። Okay, "I ask you to believe the book which I quote to have been written by Matthew." Okay, ማቴዎስ የጻፈው መጽሐፍ ብዬ quote ያደረኩልን እንድትቀበለው እመክራለሁ ወይም እነግርሃለሁ ይላል። Since it has been handed down from the days of Matthew in the church without any break in the connection between that time and the present time. ስለዚህ ያለምንም መቆራረጥ ማቴዎስ ከጻፈበት ጊዜ ጀምሮ በቤተ ክርስቲያን በቅብብሎሽ hand down የተደረገ መጽሐፍ ነው ይላል። Without any break፣ መሀል ላይ ሳይቋረጥ ሳይተላለፍ፣ okay፣ የተላለፈ መጽሐፍ ነው ካለ በኋላ the question then is ይላል። ጥያቄው እንዲህ ነው፣ whether we are to believe the statements of an apostle who was in the company of Christ while he was on earth። ስለዚህ አሁን መስማት ያለብን የክርስቶስ ሐዋርያት የሆኑ እሱ በምድር በነበረበት ሰዓት የነበሩ ሐዋርያት ያስተማሩት የጻፉት ትምህርት ነው ወይስ or of a man away in Persia፣ በፐርዢያ ያለ የሆነ ሩቅ ያለ ሰው፣ ከቤተ ክርስቲያን የራቀ፣ ልክ እንደ ሐዋርያቶቹ የነበሩት ለሐዋርያቶቹ የቀረቡ እነ ቅዱስ አግናጢዮስ አንቀበልም ብለው ኢትዮጵያ ቁጭ ብለው እኔ በተረዳሁት መረዳት okay አግናጢዮስን እመዝናለሁ እንደሚሉት ማለት ነው። ስለዚህ ማንን ነው የምንቀበለው? Okay፣ ከሐዋርያቶቹ ከእግር ስር ቁጭ ብለው የተማሩትን ነው ወይስ far away from them አሁን ኢትዮጵያ ላይ የመጡ አንዳንድ ፕሮቴስታንት ወንድምቶች Persian ያለው አንድ መናፍቅ ነው ወይ የምንሰማው ይላል አውግስቲን። Then ይቀጥልና okay, whether in away in Persia born long after Christ፣ ከክርስቶስ መምጣት በኋላ ከብዙ ጊዜ በኋላ የመጣ አንድ ሰው ያመጣውን ትምህርት ነው ወይ የምንቀበለው ይላል። But perhaps you will quote some other books bearing the name of an apostle known to have been chosen by Christ። በክርስቶስ ስም የሐዋርያው ስም ይዘው ጽፈው ባስገቡት መጽሐፍ እኛ ምን ልናደርግ አንችልም ይላል፣ ልንቀበል አንችልም ይላል። Okay፣ ያው ሐዋርያው ስሙ በክርስቶስ የተመረጠም ቢሆንም ይልና and you will find there that Christ was not born of Mary፣ ከድንግል ማርያም አንዳንድ ፕሮቴስታንቶች መጥተዋል። አሁን ከድንግል ማርያም ራሱ ስጋ አልነሳም የሚሉ ማለት። ስለዚህ ፐርዢያ ያለ አንድ መናፍቅ ተነስቶ ከድንግል ማርያም ስጋ አልነሳም ብሎ ያስተማረውን መናፍቅ እንቀበል ወይስ በሐዋርያት ጊዜ የነበሩ ሐዋርያት ያስተማሩት ከስጋ ስጋ ከነፍሷ ነፍስ ነስቶ የሚለውን ትምህርት ማለት? Since then one of the books must be false። Whether ከድንግል ማርያም ስጋ ነስቷል፣ okay፣ ከድንግል ማርያም ተወልዷል የሚለው እንቀበላለን። Either የዚህ መናፍቅ መጽሐፍ ወይም ደግሞ ትምህርት ልንጥለው ይገባላል። The question is this case is whether we are to yield our belief to a book acknowledged and approved as handed down from the beginning in the church founded by Christ himself and maintained through the apostles and their successors in an unbroken connection all over the world to the present day ይላል። መጻሕፍቶቹ ከነ ትምህርቶቻቸው ከነ መረዳታቸው ከሐዋርያት ዘመን እስካሁን ባለው succession ማለት ነው፣ ባልተቋረጠ succession መጻሕፍቶቹ የመጡልን እነሱን ምን እንላለን ይላል፣ እንቀበላለን ይላል። Or to a book which this church condemns as unknown። እቺ ቤተ ክርስቲያን ደግሞ condemn ያደረገችው መጽሐፍ unknown፣ ይሄን የቤተ ክርስቲያን መጽሐፍ አይደለም ብላ ያስወገደችው አንቀበልም ይላል። So authority መጽሐፍቱ ራሱ canon የማድረግ፣ ይሄ ትክክለኛው ነው፣ ይሄ ትክክል አይደለም ብሎ የመለየት ራሱ የማን authority ነው? የቸርቿ ነው። Church ዋ condemn ያደረገችው አንቀበልም። Church ዋ hand down አድርጋ ያቀበለችን መጽሐፍ ደግሞ ምን እንላለን ይላል፣ እንቀበላለን ይላል። እዛው book 11 paragraph 5 ያለው እንድናገርና ወደ ወንድሞች there is a distinct boundary line separating all productions subsequent to apostolic times from the authoritative canonical books of the Old and New Testaments. The authority of those books has come down to us from the apostles through the successions of bishops ይላል። የመጻሕፍቶቹ ራሱ canon የመጣልን በማን በኩል ነው ይላል? በቤተ ክርስቲያን እና በጳጳሳት በኩል፣ በጳጳሶት በጳጳሳት ቀኖና በኩል ነው። And extension of the church ይላል። Extend በማትቋረጠው በቤተ ክርስቲያን በኩል ነው። ቀኖናው ትክክለኛው ከሀሰተኛው እየለዩ ያመጡልን በዚች apostolic በሆነች succession ያላት በቤተ ክርስቲያን በኩል መጽሐፍቶቹ መጡ እንጂ መጽሐፉ ራሱ ዝም ብሎ canon ተደርጎ መጀመሪያ ላይ የተሰጠ መጽሐፍ አይደለም። Okay፣ መጀመሪያ ላይ canon ተደርጎ የተሰጠ መጽሐፍ አይደለም። በሐዋርያዊ ቅብብሎሽ እውነተኛው ከሐሰተኛው እየለየች ይሄ ትክክለኛ መጽሐፍ ብላ የሰጠችው በጳጳሳት ስልጣን ነው ማለት ነው። And from a position of lofty supremacy ይላል፣ claim the submission of every faithful and pious mind። ስለዚህ ሁሉም ለዚህ ቤተ ክርስቲያን authority፣ ለዚች ቤተ ክርስቲያን ስልጣን ሊገዛ እንደሚገባ፣ እቺ ቤተ ክርስቲያን የመረጠ ወይም ደግሞ የሰጠችው መጽሐፍ ትክክለኛ አድርጎ ሊቀበል ሰው እንደሚገባ አውግስቲን ያምናል። Authority የማን ነው ብሎ ያምናል? የ church ነው ማለት ነው። ከዚህ አንጻር apostolic succession እንዲህ ያምናል አውግስቲን።
ቃለ ሕይወት ያሰማልን ዮሐዴ፣ ቃለ ሕይወት ያሰማልን። በጣም ጥሩ ጥሩ ሀሳቦች ነው የተነሱት። ናቲሻ፣ የምጨምረው ነገር ካለ እድል ልስጥህ። የተወሰነ ደቂቃ ስጠኝ ስላልከኝ ነው ቅድም።
እሺ፣ አለሁ።
አለ አለ።
እሺ፣ ቃለ ሕይወት ያሰማልን። እሺ፣ ትንሽ lag እያረክ ነበር አንተ። እሺ፣ አሁን አሪፍ ይመስለኛል። ቃለ ሕይወት ያሰማልን። በደንብ በሰፊው ተጠቅሷል። Actually ግን እንደው አንዳንድ ነገር ለመጨመር ያህል እና ያለው ልዩነት especially ከፕሮቴስታንቲዝም ጋር ያለውን ልዩነት ለመመልከት ከተነሱት sacrament ኦች በተጨማሪ ደግሞ ከተነሱት በተጨማሪ የተወሰነ ነገር ለማለት እሞክራለሁ ማለት ነው። የመጀመሪያው ነገር ምንድን ነው? እንግዲህ ቅዱስ ቁርባን ላይ እና ምስጢረ ጥምቀት ላይ ያለውን ነገር ኦግስቲን እንግዲህ አይታችኋል አይደለ? እንግዲህ ደግሞ ሁላችሁም the seven sacraments ወይም ደግሞ ሰባቱ ምስጢራተ ቤተክርስቲያን የሚባለውን ነገር ታውቃላችሁ። እና ኦግስቲን በምስጢረ ተክሊል ላይ ያለው እምነት በደንብ ደስ የሚልና ሰፊ የሆነ ነገር አለው። ምንድን ነው? ወንድና ሴት በትዳር ውስጥ ሲጣመሩ በሕይወት እስካሉ ድረስ ሳይነጣጠሉ እንዲቀጥሉ የቅዱስ ቁርባን ይዘት ከዚህ፣ sorry፣ ከዚህ ትስስር ጋር የተያያዘ እንደሆነ ምንም ጥርጥር የለውም ብሎ በ marriage ላይ በጻፈው ወይ ደግሞ On Marriage ላይ book 1 chapter 17 section 19 ላይ ጽፎልናል ማለት ነው። በምን? በምስጢር sacrament of matrimony በሚል ማለት ነው። Sacrament of matrimony ላይ ወይም ደግሞ ምስጢረ ተክሊል በሚባለው sacrament ላይ እምነቱ ሰፋ ያለ ነው። ሌላው ምንድን ነው ደግሞ confirmation ወይም ደግሞ ምስጢረ ሜሮን በምንለው ላይ ቃል በቃል ነው። "And by this ointment you wish the sacrament of chrism to be understood, which is indeed holy as among the class of visible sign like baptism itself" ብሎ የጻፈልን ማለት ነው። ይህን confirmation በዚህ ቅባት የክርስቶስን፣ sorry፣ ክርስቲያኖች በዚህ በመቀባት ወይ ደግሞ ምስጢረ ሜሮን በሚፈጸምባቸው ጊዜ እንደዚህ የሚታየው ምልክት ልክ እንደ ቅዱስ ጥምቀት ወይም ደግሞ እንደ ምስጢረ ጥምቀት ግልጽና ግልጽ ነው ብሎ ከዛም ዝቅ አድርጎ እንደውም ምንን ይጠቅሳል? በእርግጠኝነት በሚታይ ዘይት ከላይ የሐዋርያትን ስራ እግዚአብሔር መንፈስ ቅዱስ ስለቀባው የሚለውን comma ያደርግና ምን ይላል? በሚታይ ዘይት ሳይሆን በጸጋ ስጦታ፣ ይህም በሚታየው ቅባት በቤተ ክርስቲያን የተጠመቁትን የምትቀባበት ምስጢር ነው ብሎ sacrament ኡን ይጠቅሳል። ያው የኦግስቲን እይታ ደግሞ እዚህ ላይ ምንድን ነው? እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲጠመቅ እርግብ ማረፏ እንደው ጸጋ መቀበሉ ወይ ምናምን ሳይሆን ለእኛ ለማሳየት ነው የሚል አይነትም view አለው። ከዛ በኋላ ሕፃናት ሲጠመቁ ቅዱስ ሜሮን መቀባታችን ያንን እንደ sacrament እንድናይ ለማስተማር ስለፈለገ ነው የሚል እይታም አለው። ስለዚህ ምንን ይቀበላል? The sacrament of confirmation ን ይቀበላል። ይሄ Post-Nicene Father ላይ Post-Nicene Father 4 592 ላይ የሚገኝ ነው። ይህንንም check ማድረግ ያስፈልጋል። ሌላው ሶስተኛው ደግሞ ምንድነው? ምስጢረ ክህነት ነው። Holy Orders and Ordination ን፣ ስልጣነ ክህነት።
አንተ ሰውዬ ምን አጋጠመ? Okay እሺ፣ comment ኡን on ላድርግ guys። ገና የሚነሱ ብዙ ሀሳቦች አሉ ከነገረ ቅዱሳን ጋር የሚያምናቸውን ብዙ ነገሮች ስለምናነሳ፣ okay፣ በደንብ tap tap እያደረጋችሁ ቀጥሉ። I think ናቲ የተቋርጦበት ነው መሰለኝ። ናቲ አለ? እሺ፣ ጥሩ በቃ ስለዚህ እንቀጥል። Stuck አድርጋል ሰውየው በቃ I think ቀይም እያበራበት መሰለኝ። እሺ፣ let us proceed። አንዴ ቆይ፣ ይቅርታ ካሜራዬን አጥፍቼዋለሁ ለካስ notice አላደረኩ። እሺ፣ ስለዚህ እንቀጥላለን ማለት ነው። Okay፣ እንቀጥላለን። የተነሱ ሀሳቦች አሉ፣ እስካሁን ስናነሳቸው የነበሩ ሀሳቦች አሉ። ኦገስቲን እስካሁን ባለው ነገር okay ከሚስጥራት፣ ከቅዱሳን ሚስጥራት ከቅዱስ ቁርባን ጀምሮ ጥምቀት፣ የህፃናት ጥምቀት፣ ሐዋርያዊ ቅብብሎሽ፣ የቤተ ክርስቲያን ስልጣን authority፣ ከዛ ባለፈ ደግሞ maybe እንትን የሚለውንም ሀሳብ አንድ ሀሳብ ላንሳላችሁ እና ከዛ በኋላ ደግሞ ከነገረ ቅዱሳን ጋር በተገናኘ ከነገረ ቅዱሳን ጋር፣ ይቅርታ ትንሽ ቅዝቃዜ ስላለ አንድ አንዴ ይቺ sinus ታስቸግራለች። ይቅርታ በጣም እና sorry፣ ከነገረ ቅዱሳን ጋር በተገናኘም ደግሞ በጣም የሚገራርሙ ነገሮች እናጋራቸዋለን። Okay፣ ለምሳሌ ይሄ መጽሐፍ ቅዱስ ብቻ written፣ sola scriptura written የሆነው ነገር ብቻ የሚለው ነገር፣ okay፣ ቅዱስ ትውፊትን ያለመቀበል እንዳልኳችሁ ሐዋርያዊ ቅብብሎሽን apostolic succession ን ይቀበል ነበር ኦገስቲን። በተጨማሪ Saint ኦገስቲን፣ ሊቁ ኦገስቲን On Baptism Against the Donatists ላይ፣ okay፣ እነዚህ መናፍቃን ናቸው። Donatist የሚባሉ ምንፍቅና ያራምዱ የነበሩ ሰዎች አሉ። እዛ ላይ book 5 chapter 23 ላይ ቁጥር 31 ላይ እንዲህ ብሎ ይናገራል። Okay፣ book 5 chapter 23 ቁጥር 31 ላይ እንዲህ ብሎ ይናገራል። The apostles indeed gave no injunctions on the point, but the custom which is opposed to Cyprian may be supposed to have had its origin in apostolic tradition, just as there are many things which are observed by the whole church. ሲፕሪያን ምን አይነት እምነት ነበረው? Maybe ይቅርታ፣ ሲፕሪያን ምን አይነት እምነት ነበረው? ክርስቲያን ሆነው፣ okay፣ ክርስቲያን የነበሩ ሰዎች ክርስትናቸውን ትተው ከወጡ በኋላ ተመልሰው ወደ ቤተክርስቲያን ሲመጡ መጠመቅ አለባቸው የሚል እምነት ነበረው ሲፕሪያን of Carthage። ኦገስቲን እዚህ ጋር ምን ይላል? May be supposed to have had its origin in apostolic tradition ካለ በኋላ just as there are many things which are observed by the whole church and therefore are fairly held to have been enjoined by the apostles, which yet are not mentioned in their writings ይላል። Okay፣ ሐዋርያት፣ okay፣ ለምሳሌ ኦገስቲን እዚህ ጋር ምን የሚል ነው? ክርስቲያኖች ከቤተ ክርስቲያን ከወጡ በኋላ፣ ምንፍቅና ውስጥ ከገቡ በኋላ ተመልሰው ሲመጡ ያችን አንዲት ጥምቀት ይጠመቁ የሚለውን እምነት፣ ያችን አንዲት ጥምቀት ይጠመቁ የሚለውን እምነት፣ አንዲት ጥምቀት ይጠመቁ የሚለውን እምነት ጀምሮ ከየት ማስረጃ እናቀርብ እንችላለን ይልና ነገር ግን ኦገስቲን የራሱን ሀሳብ ሲያስቀምጥ ምንድን ነው፣ ሐዋርያት አስቀምጠውታል ወይ ይህንን ትምህርት ብሎ ጥያቄ ጠይቅና ነገር ግን በሐዋርያት የተቀመጡ therefore are fairly held to have been enjoined by the apostles which yet are not mentioned in their writings ይላል። Okay፣ በጽሁፎቻቸው ውስጥ ምን ያላሉ ያልተካተቱ፣ okay፣ which means apostolic tradition እያለ ነው። Okay፣ apostolic tradition may be supposed to have had its origin in apostolic tradition፣ ሐዋርያዊ ትውፊት ወይ ደግሞ ቅዱስ ትውፊት ውስጥ ያሉ ትምህርቶች ሐዋርያት በጽሁፎቻቸው ውስጥ ምን ያላሉት ያላካተቱት ኦገስቲን። ስለዚህ ሌላም maybe ለመረጃ ያክል ሊቁ ኦገስቲን On Baptism Against Donatist እዛው ላይ book 2 chapter 7 ቁጥር 12 ላይ እንዲህ ብሎ ይናገራል። Okay፣ በአጭሩ ሀሳቡ ላንብብላችሁ። ስለሆነ custom ያወራና መተው መጠመቅ አለባቸው የለባቸው የሚለውን ሀሳብ ያነሳና and this custom coming, I suppose, from apostolic tradition ይላል። Okay፣ ይሄ ትውፊት ወይም ደግሞ ቅዱስ ትውፊት ከየት የመጣ ነው ይላል? From apostolic tradition ይልና like many other things which are held to have been handed down under their actual sanction because they are preserved throughout the whole church, though they are not found either in their letters or in the councils of their successors ይላል። አስተውሉ በደንብ። ቃል በቃል ኦገስቲን ምን እያለ ነው? ይሄም custom ወይ ደግሞ ይሄም ትውፊት ከሐዋርያት የመጣ ነው። From what? Apostolic tradition. Like many other things፣ እንደ ሌሎች ነገሮች፣ which are held to have been handed down under their actual sanction because they are preserved throughout the whole church፣ በመላዋ ቤተክርስቲያን፣ ዓለም ላይ ባለችው ቤተክርስቲያን በሙሉ preserve የተደረጉ፣ ነገር ግን እነዚህን ትውፊቶች፣ እነዚህን custom ኦች፣ እነዚህን ቅዱስ ትውፊቶች ምን ውስጥ አናገኛቸውም ይላል። We will not, though they are not found either in their letters or in the council of their successors፣ በጽሁፎቻቸውም ውስጥ ወይ ደግሞ ከነሱ በኋላ የተነሱ አባቶች ጽሁፍ ውስጥ አናገኙም። ለምን ከተባለ oral በሆነ መልኩ ነው የተላለፈው። Oral tradition ቅድም ያልኳችሁ፣ አሁን ያልኳችሁ Against the Donatist ማንበብ ለምትፈልጉ book 2 chapter 7 ቁጥር 12 ላይ፣ additionally ደግሞ Against the Donatist እዛው ላይ book 5 chapter 23 ቁጥር 31 ላይ መጽሐፍ ቅዱስ ብቻ scripture alone የሚለው ነገር ኦገስቲን አይቀበልም። Oral tradition አለ፣ custom አለ፣ apostolic tradition አለ። ከሐዋርያት ሐዋርያ ቅብብሎሽን ያምናል። Apostolic succession ያምናል። የቤተክርስቲያንን authority ያምናል። ዮሐድ ቅድም እንዳነበበላችሁ መጽሐፍ ቅዱስ ብቻ የሚለውን ትምህርት አይቀበልም። Tradition አለ ወይ ቅዱስ ትውፊት አለ፣ oral የሆነ tradition አለ ብሎ ያምናል። እስካሁን አለን by the way እንቀጥላለን። እሺ okay። ከእመቤታችን ጋር በተገናኘ ኦገስቲን እምነቱ ምን ነበር ነው አሁን ጥያቄ። እስቲ ፕሮቴስታንቶች comment ላይ፣ ያው እዚህ ያላችሁ ፕሮቴስታንቶች ሳትገቡ የምትከታተሉ፣ እዚህ የምትከታተሉ ፕሮቴስታንቶች እንዳላችሁ እናውቃለን። እና እመቤታችን ቅድስት ድንግል ማርያም ወይ ደግሞ ወላዲተ አምላክ ኃጢአት ሰርታለች ብላችሁ ታምናላችሁ? ብዙ ፕሮቴስታንቶች እንደዛ እንደሚያምኑ ዮሐዴ ሰምተናል አይደል? ብዙ ጊዜ በዚህ ላይ
በጣም በጣም፣ አዎ፣ በጣም ብዙ ጊዜ ተከራክረዋል፣ ተወያይተዋል። እሷን ኃጢአተኛ ለማለት በጣም ያልቆፈሩት ድንጋይ የለም። እሱ ራሱ I think እንደዛ ነው የሚያምነው።
I think so እንደዛ ነው የሚያምኑ ብዙ፣ ያው እኛ እያለ ስለሚያወራ በአጠቃላይ ፕሮቴስታንት ብለን እናወራ። እና ሊቁ አውጉስጢኖስ ግን፣ okay፣ ሊቁ አውጉስጢኖስ ግን እመቤታችን ድንግል ማርያም ከእርሱ እሷን ይለያትና እመቤታችን ድንግል ማርያም ኃጢአት ሰርታለች፣ ኃጢአት ታውቃለች ብሎ አያምኑ። Okay፣ ኃጢአት ሰርታለች ወይ ደግሞ እንደውም ይህንን ማነሳላችሁና እዚህ አንድ መጽሐፍ አለ ከእመቤታችን ጋር የተጻፈው፣ ቃል በቃል ምን እንደሚልም maybe ዮሐዴ ወይ እስከዛ ድረስ ካላየው እንድታወጣው፣ maybe አንተ እንድታነበው እድል እሰጥሃለሁ። ያው ዛሬ ይቅርታ አድርጉልና maybe እዚህ ሀሳብ ላይ ከረፈደ፣ ያው በመነጋገር ደረጃ እዚህ ሀሳብ ላይ የተወሰነ ነገር ለማለት ያክል ከረፈደ እኔ፣ ዮሐዴ፣ ናቲን በተወሰነ መልኩ እና ስለተነጋገር ነው። እሺ guys፣ ያው ሌሎች ወንድሞች እንዳጋጣሚ እንትን ስላሉ ነው፣ መሀል መሀል ላይ እድል እየሰጠ ነው። ለዛ ነው ከይቅርታ ጋር። ያው guest ላይ ያላችሁ ወንድሞችን በጣም ይቅርታ፣ sorry። እሺ ቆይ አንዴ ይህን አነብላችኋለሁ፣ ታገሱኝ አንዴ። Augustine of Hippo፣ okay።
Page 226 ላይ ነው ያለው ነው።
አዎ፣ ተጨማሪ እሱን እዛ ላይ እስከዛ ድረስ አንተ እሱን እንትን እንድትለው ብዬ ነው። 226 ነው Augustine of Hippo፣ I think 226 መሰለኝ። ይሄ በሀሳቧም ድንግል ናት የሚለውን አይነት ሀሳብ አለ አይደለ? Okay፣ 223 ላይ ያው።
The Blessed Virgin Mary in Patristic Thought የሚል በጣም ጥሩ መጽሐፍ ነው። Maybe screenshot አድርጋችሁ ገዝታችሁ ማንበብ የምትፈልጉ ከእመቤታችን ጋር ያሉ ከቀደሙ ከቤተክርስቲያን አባቶች ጀምሮ ያሉትን ትምህርቶች በደንብ ያስቀምጣል። By the way ያልተተረጎሙ የአባቶችም ትምህርት አሉ። ብዙ ትምህርቶች New Advent ላይ ምናምን የሌሉ ያልተተረጎሙ ከ original language ኡ ጽሁፎች አሉና ይሄ original ጸሐፊውም ሲጀመር Latin language ተናጋሪም ስለሆነ ብዙ ጽሁፎችንም እየተረጎመ ያስቀምጣል እና Mary and the Fathers of the Church, the Blessed Virgin Mary
አራት መጽሐፍት የላከችልን እህት አለች። እግዜር ይስጥልን፣ እግዜር ያክብርልን። ሌሎች ደግሞ ከውጭ የምትመጡ ሰዎች ካላችሁ እንዲሁ የሚፈለጉ መጽሐፍቶች ይኖራሉና ልታነጋግሩን ትችላላችሁ። አመሰግናለሁ። ይሄ ነው። Thank you።
እሺ አንተ እሺ፣ እግዚአብሔር ያክብርልን። በተለያየ መልክ እንደዚህ የወንድሞችን አገልግሎት ምናምን support የምታደርጉ ወንድሞች እናቶች እግዚአብሔር ያክብርልን። እሺ፣ ኦገስቲኖስ ምን ብሎ ይናገራል? On Nature and Grace የሚል ጽሁፍ አለው። Okay, On Nature and Grace የሚለው ጽሁፍ ላይ chapter 42 ላይ እንዲህ ብሎ ይናገራል። The blessed፣ ርዕሱ ራሱ እንደዛ ነው የሚለው፣ The Blessed Virgin Mary may have lived without sin, none of the saints besides her without sin ይላል። Okay, እመቤታችን ቅድስት ድንግል ማርያም ያለ ኃጢአት ነው የኖረችው። ያለምን? ያለ ኃጢአት ነው የኖረችው። Okay, ይህ በአባቶች ዘንድ by the way በጣም የታመነ ትምህርት ነው። እመቤታችን ቅድስት ድንግል ማርያም ኃጢአት ሰርታለች ብሎ አያምንም። ሊቁ ኦገስቲን ኃጢአት ሰርታለች፣ ኃጢአት ታውቃለች ብሎ አያምንም። ሌሎቹ ቅዱሳን ይወድቃሉ፣ ይነሳሉ። የተወሰነ መግቢያውን ላንብብላችሁ። We must except the Holy Virgin Mary፣ እመቤታችንን መለየት አለብን። Concerning whom I wish to raise no question when it touch the subject of sins። Okay, ከእሷ ጋር በተገናኘ፣ እመቤታችን ከኃጢአት ከመስራት ጋር or subject of sins ጋር በተገናኘ እመቤታችን ቅድስት ድንግል ማርያምን ምን እላታለሁ አለ? እንለያታለን። Out of honor to the Lord, for from him we know what abundance of grace for overcoming sin in every particular was conferred upon her, who had the merit to conceive and bear him who undoubtedly had no sin ብሎ ይናገራል። Okay, ከጌታ አንጻር ጌታችን ኢየሱስ ክርስቶስ ለእሷ የሰጣት ጸጋ፣ okay፣ conferred upon her ይላል። Okay, የሰጣት ጸጋ ኃጢአት እንድታውቅ or ኃጢአት እንዳትሰራ የሚያደርጋት ነው። እንደዚህ አይነት ሀሳብ ነው የሚያስቀምጠው እና ሊቁ ኦገስቲን በተጨማሪ ቅድም ስድስት
Christian Immaculate Conception ራሱ እንደዛ ተብሎ believe ይደረጋል። ለ Immaculate Conception ራሱ እንደ source ተደርጎ የሚጠቀሰው እሱ ነው። Without sin የሚለው ትምህርት እመቤታችን በሀሳብም በስጋም ምንም አይነት ኃጢአት ያልሰራች ብሎ ቃል በቃል on the virginity በሚገባ ነው የሚገልጻት አውግስቲን ማለት ነው። እና ስለ እመቤታችን አሁን በጣም በሚገርም ሁኔታ እናታችን እመቤታችን ብሎ ለመጥራት በጣም ፕሮቴስታንት ማህበረሰብ ሲቸገር ትመለከታላችሁ። እሱ ግን ይሄንን እንዴት በሚገርም ሁኔታ እንደሚገልጸው አሁን ጋዲ በነገረን ክፍል De Sancto Virginity ወይም ደግሞ On the Virginity የሚለው chapter 6 ላይ ምን ብሎ ነው የሚናገረው? Therefore this woman alone፣ ብቻ እቺ ሴት ብቻ፣ not only in spirit but also in body is both mother and virgin ይላል። በ spirit ም በ body ም ለምንድን ነች ይላል? Mother ነች ይላል። Okay፣ እሷ በመንፈስም በአካልም እናት ነች ይላል። She is mother in the spirit but not of our head ይላል። ለእኛ እናታችን ነች በመንፈስ፣ okay፣ በስጋ አትወልደንም። ለ head ኡ፣ head ለተባለው ለክርስቶስ ግን
በመንፈስ ነው። Of course በስጋ አስገኝተዋለች። እናቱ ነች፣ የስጋ እናቱ። ስለዚህ but not of the head አለ። The Savior himself, for it is she who was spiritually born from him። የእሷ በጣም የሚገርም ነው። እሱ በመንፈስ ይወልዳታል። Okay፣ ልጁ ነች። ትክክል ነው። የመንፈስ ልጁ ነች። Since all who believe in him፣ እኛም በእርሱ አምነን የተጠመቅንም of course ልጆቹ ነን። Among whom she too is to be counted። ከእኛ መካከል በእምነት አምነው እኛ አምነን በመጠመቅ ነው። Of course እመቤታችን ግን እነዚህ ጸጋዎች of course አስቀድማ በመንፈስ ቅዱስ ልጅ የሆነች ስለሆነች እንደዛ ይባልላትም። እሷን ግን የመንፈስ ምንድነች ይላል? ለእግዚአብሔር ልጅ ነች። ልክ አማኞቹ ልጅ እንደሚባሉ ምን ይላል? Counted are rightly called childrens of the bridegroom፣ ወይም ደግሞ የሙሽራው ልጆች ተብለው እንደሚጠሩ እሷም ልጅ ተብላ ትጠራለች። Rather she is clearly the mother of his members። ስለዚህ ለአካላቶቹ ራሱ እናታቸው ነች ይላል። ለማ? ለቤተ ክርስቲያን አካላት ራሱ እናታቸው ነች ይላል። That is of ourselves፣ እሱም እኛ ነን ካለ በኋላ because she cooperated by her charity። በምንድን ነው? በስጋ ነው አይደለም። በ charity ዋ cooperate ታደርገናል። ሁላችንም አጣምራ የምትይዝ እናት ስለሆነች ለሁላችንም ለክርስቲያኖች እናታችን ነች ይላል። So that faithful Christians፣ እምነተ ሙሉ ለሆኑ ክርስቲያኖች ይላል። Members of the head፣ ለራሱ ወይም ደግሞ ራስ ለሆነው ለክርስቶስ አካል የሆኑ ብልት ለሆኑ ሁሉ እናታቸው ነች ይላል። Okay, might be born in the church፣ በቤተ ክርስቲያን የተወለዱት ይላል። As for the body, she is the mother of its head ይላል። በቤተ ክርስቲያን የተወለዱ ለተወለዱት አካል ለራስ ራስ ለሆነው ለክርስቶስ ብልቶቹ ለሆኑት okay እናታቸው ነች። ምክንያቱ ለራሱ ራስ ለሆነው ለክርስቶስ ራሱ እናቱ በመሆኗ ይልና እዛው chapter 2 ላይ ምን ብሎ ያገናኘዋል? ቤተ ክርስቲያንና የእመቤታችንን ድንግልና በምን አይነት መልኩ ያገናኘዋል? Okay, Mary gave birth bodily to the head of this body፣ ለቤተ ክርስቲያን ራስ ለሆነው በአካል ወይም በስጋ አስገኝተዋለች፣ እናት ሆነዋለች ይላል። The church gives birth spiritually to the members of the head ይላል። ቤተ ክርስቲያን ደግሞ በመንፈስ okay ምን ትላችኋለች? የቤተ ክርስቲያን አካል የሆኑትን ትወልዳቸዋለች ይላል። So ይላል in both virginity is not impediment to fruitfulness። ሁለቱም ጋር የምንመለከተው ድንግልና ሳይፈርስ ልጅነት ሲያገኙ እንመለከታለን። ምን አለ? ድንግልና ሳይፈርስ ልጅ መሆን፣ እናት መሆን። ቤተ ክርስቲያንም ክርስቲያኖችን በመንፈስ ስትወልዳቸው ድንግልና ፈርሶ አይደለም። ልክ እንደዚያ እመቤታችንም ጌታን ስትወልደው ድንግልና፣ ሁለቱም ጋር የምንመለከተው fruitfulness አለ፣ ግን ድንግልና ሳይፈርስ ነው። Okay, does not take away virginity ይላል። ድንግልና የማይወስድ ግን ፍሬ ያለው ምን ይላል? ህይወት ወይም ደግሞ መስጠት ብሎ አውግስቲን ይናገራል። ስለ እመቤታችን በጣም በሚገርም ሁኔታ ስለ eternal ወይም ደግሞ ዘለዓለማዊ ድንግልና ሲናገር ቅዱስ አውግስቲን፣ Saint Augustine ወይም ደግሞ ሊቅ ነው በቤተ ክርስቲያናችን of course፣ Feast of Nativity ወይም ደግሞ ስለ ጌታችን ልደት በዓል በተናገረበት sermon ኑ sermon 186 ከቁጥር 1 እንዲህ ብሎ ይናገራል። Okay, sermon 186 ከቁጥር 1፣ "Let us rejoice, my brethren, let the nations exult and be glad because not the visible sun"፣ ቅድም አይታችሁ ከሆነ የፀሐይ መውጫ ምስራቅ ነሽ ተብሎ እመቤታችን ሲዘመር ተመልክታችኋል። አሁን የወጣው ፀሐይ not the visible sun አለ፣ የሚታየው ፀሐይ አይደለም የወጣው፣ but the invisible creator of the sun፣ የማይታየው okay ፀሐይን የፈጠረ እሱ ምን ያለባት ነች? የተወለደባት ምስራቅ እንደሆነች ይናገርና has consecrated this day on which the Virgin, a true but inviolate mother, gave birth to him who became visible for our sake and by whom she herself was created። እርሷ በእሱ ተፈጥራ እያለች ነገር ግን የሁሉም ፈጣሪ የሆነውን ጌታ ከእርሷ visible ሆኖ እንዲታይ የወጣባት ፀሐይ፣ የፀሐይ መውጫ ድንግል ማርያም፣ okay፣ ልደቱን የምናስብበት በዓል ሁላችንም እናመስግን ወይም ደግሞ እናክብረው ብሎ አውግስቲን ይናገርና "A virgin conceives, yet remains a virgin." ድንግል ጸነሰች፣ okay፣ ድንግል ሆና ለዘላለም ኖረች። A virgin is heavy with child። ድንግል ሆና ልጅ ሊኖራት መቻል በጣም ከባድ ነው። ትክክል ነው። A virgin brings forth her child, yet she is always a virgin። ድንግል ሆና ጸንሳ ድንግል ሆና መውለድ እንዴት ያለ ነው? እንዴት ከባድ ነገር ነው። እንዲህ ብለው ይጠይቃቸዋል። Why are you amazed at this, O man? ሰዎች በዚህ ለምን ትደነቃላችሁ ይላቸው። ለምን በዚህ ትደነቃላችሁ? It was fitting for God to be born thus when he deigned to become man. Such did he make her who was born from her. How would he who granted to his mother the privilege of remaining a virgin when she brought forth her child cease to be God when he became man? ምን ማለት ነው? ይህንን ለምን ይደንቃችኋል ሰዎች? ይህንን ለምን ይገርማችኋል? እርሱ የማይታይ ጌታ ሰው ሆኖ መጥቶ የለ፣ ሰው ሆኗል። የሚታይ ሆኖ፣ የሚጨበጥ የሚዳሰስ ሆኖ መጥቷል። ስለዚህ እሱ አምላክነቱ ሳይለወጥ ልክ ሰው እንደሆነ ሁሉ ይህንም እሷ እናትነቷ፣ okay፣ ድንግልና ሳይለውጥ እናት አደረጋት። Okay፣ ዘለዓለማዊ ድንግል ሆና እንድትኖር አድርጎ እናትነትንም ሰጣት። ስለዚህ በዚህ ልትደነቁ አይገባም። እሱ አምላክ ሆኖ ሳለ ሰው ሆኗል። አምላክነቱ ሰውን እንዳላጠፋ ሁሉ ልክ የእሷ እናትነትም ድንግልናዋን አላጠፋውም ብሎ በሚገርም ሁኔታ virginity ወይም ደግሞ ዘለዓለማዊ፣ okay፣ በጣም በሚገርም ሁኔታ she remained virgin when she brought forth her child, okay, for eternity እንደሆነ remains a virgin ብሎ ነው የሚገልጻት ማለት ነው። ስለዚህ ዘለዓለም ድንግል ሆና እንድትኖር እሱ አደረጋት። በሚገርም ሁኔታ እችን ተናግሬ በጣም ስለሚገርም አገላለጾቹ አንዳንዴ በጣም ስለሚገርም እዛ ቅድም ጋዲ የገለጸላችሁ መጽሐፍ ገጽ 221 ላይ ምን ብሎ ይናገራል? ዮሴፍ ለምንድን ነው ታዲያ እየታጨው? ለምን ዮሴፍ ታጫት የሚለውን ሲገልጽ አውግስቲን የሚገርም አገላለጽ አለው እዛው On Virginity ማለት ነው። Because she had made a vow of virginity and her husband did not have to be the thief of her modesty instead of its guardian አለ። በሚገርም ሁኔታ ከዚህ በፊት የምናውቀው እጮኝነት ወይም ደግሞ ትዳር ምን የሚያደርግ ነው? ድንግልናን የሚወስድ ትዳር ነበር። ወይም ደግሞ እንደዚህ አይነት እጮኝነት የምታውቁት ድንግልናውን ምን የሚያደርግ ነው? የሚወስድ። የዮሴፍ ግን በጣም የሚገርም ነው። ሊወስድ ሳይሆን ድንግልናውን ሊጠብቅ የታጨ ነው ይላል። አይገርማችሁ አገላለጽ? Okay፣ ሰው ሲታጭ ምንድን ነው? Of course ድንግልና ለመውሰድ ነው። የዮሴፍ በተቃራኒው ግን ድንግልናዋን ሊወስድ ሳይሆን ድንግልናዋን ሊጠብቅ ነው። እንዴት? How? እንዲህ ይላል። And yet her husband was not its guardian. Of course እሱ አይደለም ድንግልና የሚጠብቀው። Okay፣ ድንግልና የሚጠብቀው እሱ ሆኖ አይደለም። Since it was God who guarded it። እሷ ሳይሆን እግዚአብሔር ነው የሚጠብቀው ድንግልናው። እንዴት ነው ታዲያ የሚጠብቀው ሲል her husband was only the witness of her virginal chastity so that her pregnancy would not be considered the result of adultery. ዮሴፍ ታጭቶ ድንግልናዋን እንዴት ሊጠብቅ ይችላል? Okay፣ የታጨ ድንግልና ሲወስድ እናውቃለን እንጂ ድንግልና ሲጠብቅ አናውቅም። ታዲያ ዮሴፍ እንዴት ነው ሊጠብቅ የተባለው ከተባለ፣ okay፣ ከእሱ ጋር ታጭታ ከመንፈስ ቅዱስ ጸንሳ ስትገኝ፣ okay፣ ከእሱ ጋር ሳትታጭ ቢሆን ኖሮ ምንድን ነበር የሚባለው? ከአንድ ጎረምሳ፣ okay፣ ምናልባት ጸንሳ ሊሆን ይችላል አይደለም የሚታሰበው? ይሄን ሊታሰብ የሚችለው። ዮሴፍ ግን ለዚህ ለድንግልና መጸነስ ምስክር እንዲሆን እግዚአብሔር አጨው ይላል። ምስክር እንዲሆን አንድ ድንግልናውን እንዲጠብቅ ሌላ እንዳታገባ፣ ሁለተኛ ደግሞ እሷ ያለ ምንም ወንድ ዘር እንደጸነሰች ምስክር እንዲሆን እሱ ምን አደረገ? ታጨ፣ ባል ሆነ። በጣም የሚገርም አገላለጽ ነው። ምክንያቱስ not be considered the result of adultery፣ ከዝሙት የተጸነሰ ነው ብለው እንዳያስቡ ምስክር እንዲሆን ባሏ ለዚህ ምስክርነት የታጨ ነው ይልና when the angel brought her the news, she said, "How can this be, since I do not know man?" ምክንያቱ እሷ ለዘላለም ድንግል ሆና እንደምትኖር እሷ ራሷ አስቀድማ ተናግራለች። ወንድ ሳላቅ ይህ እንዴት ሊሆን ይችላል ብላ አንደኛ ሉቃስ ወንጌል ምዕራፍ 1:34 ተናግራለች። Had she intended to know man፣ ወንድ ለማወቅ እንደማትፈልግ ልታወቅ ትፈልጋለህ። Of course ተናግራለች። ወንድ ስለማላቅ እንዴት ይሆናል ብላስ she would not have been amazed፣ ወንድ ስለማታቅ okay የተገረመችው የተደነቀችው በመልአኩ ንግግር okay ወንድ ሳላቅ እንዴት ይሆናል ብላ እሷ ድንግልናዋ እንደምትጠብቅ ራሷ ተናግራለች። ስለዚህ የተደነቀችው ከመልአኩ ንግግር ይላል አውግስቲን her amazement is a sign of the vow ይላል። ድንግልናዋን ራሷ አሳልፋ vow ወይም ደግሞ ስጦታ አድርጋ መስጠቷን የምታስተውሉት በመልአኩ ንግግር የተገረመችው ወይም የተደነቀችው ወንድ ሳታውቅ እንዴት ልጅ ሊኖራት እንደሚችል፣ ስለዚህ ድንግልናዋ የተቀደሰ መስዋዕት አድርጋ ለእግዚአብሔር እንደሰጠች ትመለከታላችሁ። ስለዚህ eternally ዘለዓለም ድንግል ሆና እንደምትኖር ዮሴፍ ራሱ ታጨ ብሎ ይገልጻል። እና ይሄ አገላለጹ ስለሚመቸኝ ነው። Thank you ጋዲ፣ ጨርሻለሁ።
ቃለ ሕይወት ያሰማልን ዮሐዴ። ያው እንግዲህ ኦገስቲንን by the way ያው ሰዎችም ሊቁ አውገስቲኖስ አንዳንዴ ትምህርቱንም ማወቅ መልካም ነው እና ያው እንግዲህ ከእመቤታችን ጋር በተገናኘ ኃጢአት ሰርታለች ብሎ አያምንም። ከዛ ዘላለማዊ ድንግልናውን ያምናል። Okay፣ ዘላለማዊ ድንግልናውንም ያምናል። ኃጢአት ሰርታለች ብሎ አያምንም። የክርስቲያኖች ሁሉ ለእኛም ብሎ ራሱን አካቶ ለእኛም ለክርስቲያኖች ብሎ እናት ናት ብሎ ይናገራል። ምን ብሎ ይናገራል? እናት ናት ብሎ ይናገራል። እና አሁን እነዚህንም ትምህርቶች ቅድም መጨረሻ ላይ by the way አንዴ እንዘረዝራቸዋለን ትምህርቶቹ ፕሮቴስታንቶች እና like አሁን ቃሌ ቅድም ቪዲዮ ላይ ኦገስቲኖስን ተዋወቁት። እስካሁን እንግዲህ የተዋወቃችሁ ሰዎች የሊቁ ኦገስቲን ትምህርት ከማን ጋር እንደሚመሳሰል ግልጽ ነው። Okay፣ አሁን ሰዓትም እየሄደ ስለሆነ የተወሰኑ ሀሳቦችን ከቅዱሳን ምልጃና የሆነ ታምርም by the way okay ሊቁ አውገስጢኖስ እሱ በነበረበት ጊዜ የተደረጉ ታምራትን አነብላችኋለሁ እና እንዳትሄዱ የትም። የሆነ ታምራትም አሉና ከቅዱሳን ጋር አገናኝቶ ይደረጉ የነበሩ ታምራትን ይናገራል። Okay፣ በደንብ አስተውላችሁ ተከታተሉ። እሺ፣ በተጨማሪ አሁን okay ምን ላይ ብላችሁ ብትጠይቁ፣ ማስረጃ ብላችሁ ብትጠይቁ ሁለት ማስረጃዎችን አቀርብላችኋለሁ። አንደኛ ኦገስቲን Reply to Faustus the Manichaean፣ ፎስተስ ለሚባል የማኒን ትምህርት ይከተል የነበር or የማኒ ምንፍቅና ያራምድ የነበር ፎስተስ የሚባል ሰው አለ። ለሱ Reply to Faustus the Manichaean book 20፣ book 20፣ እሺ፣ paragraph 21 ላይ ኦገስቲን ምን ይላል? "It is true that Christians pay religious honor to the memory of the martyrs" ይላል። Okay, "It is true that Christians pay religious honor to the memory of the martyrs, both to excite us to imitate them and to obtain a share in their merits and the assistance of their prayers." Okay, ስለዚህ ምን ይላል? ክርስቲያኖች it is true that Christians pay religious honor፣ መታሰቢያ ያደርጋሉ። ለማ ከተባለ ለቅዱሳን። ስለዚህ ኦገስቲን በነበረበት ሰዓት ላይ የነበረችው ቤተክርስቲያን ኦገስቲንን ጨምሮ እምነታቸው ምን ነበር? ለቅዱሳን ሰማዕታት or ለቅዱሳን ምን ይደረግ ነበር? መታሰቢያ ይደረጋል። ምክንያቱ ምንድን ነው ብሎ ሲናገር Both to excite us to imitate them፣ እኛም ደግሞ ምክንያቱም መታሰቢያ የምናደርግበት አንደኛ እነሱን imitate ማድረግ እንድንችል or እነሱን መምሰል እንድንችል፣ and to obtain a share in their merits ይላል። Okay፣ ከእነሱ ምን የምናገኘው ነገር አለ ይላል። A share in their merits ካለ በኋላ and the assistance of their prayers፣ በጸሎታቸው ደግሞ እንድንታገዝ። Okay፣ በጸሎታቸው ምን እንድንታገዝ። ምን የምናደርገው? የቅዱሳን መታሰቢያ የምናደርገው። ለምሳሌ አንድ ኦርቶዶክሳዊ የአባታችን የአቡነ ገብረ መንፈስ ቅዱስን፣ የአባታችን የአቡነ ገብረ መንፈስ ቅዱስን፣ የአባታችን የአቡነ ተክለ ሃይማኖትን፣ የቅዱስ ዮሐንስ ወንጌላዊን፣ የቅዱስ ጳውሎስ፣ የቅዱስ ጴጥሮስን፣ የትኛውንም ሐዋርያ መጥቀስ ትችላላችሁ። መታሰቢያ ሲያደርግ ምንድን ነው? በኦገስቲን ትምህርት መሰረት ምንድን ነው? በእነርሱ ጸሎት ለመታገዝ፣ okay፣ መታሰቢያ ይደረጋል። የቅዱሳን መታሰቢያ ይደረጋል። Okay, in order to benefit from the assistance of what? Their prayers፣ ከጸሎታቸው ተጠቃሚ ለመሆን። እሺ፣ ሌላ ያው ሰዓት እየሄደ ስለሆነ የተወሰነ roughly ከላይ ከላይ የተወሰነ ነገር ልበላችሁ ብዬ ነው። በተጨማሪ Tractate 84ቱ ላይ፣ okay፣ የዮሐንስ ወንጌል Tractate 84ቱ ላይ ዮሐንስ ወንጌል ምዕራፍ 15 ቁጥር 3ን ባብራራበት ክፍል ላይ፣ የዮሐንስ ወንጌል ምዕራፍ 15 ቁጥር 3 እንደዚህ ይላል። This it was that the blessed martyrs did in their burning love, and if we celebrate their memories in no mere empty form and in the banquet whereat they themselves were filled to the full, approach the table of the Lord, we must, as they did, be also ourselves making similar preparations ይልና for on these very grounds ከነገረ ቅዱሳን ጋር በተገናኘ ራሱ ጽሁፉ ላይ ስላስቀመጠ፣ okay፣ በደንብ ተከታተሉ። ከቅዱሳን አጽም ጋር መታሰቢያ ከማድረግ ጋር additionally ምን ይላል? City of God book 8 ላይ chapter 27 ላይ እንዲህ ብሎ ይናገራል። City of God book 8 chapter 27 ላይ ኦገስቲን እንዲህ ብሎ ይናገራል። But nevertheless we do not build temples and ordain priests, rites and sacrifices for these same martyrs, for they are not our gods, but their God is our God. Okay፣ ቤተ መቅደስ ማነጽ፣ ካህናት ለእነርሱ መመደብ or ለእነሱ መስዋዕት ማቅረብ፣ እነዚህ እነዚህ ነገሮችን አናደርግም፣ ምክንያቱም አምላካችን ስላልሆኑ። Okay፣ ለምን መስዋዕት የሚባለው ነገር የጌታ ስጋና ደም ጨምሮ ለማን ነው? ለእግዚአብሔር ነው የሚቀርበው። Certainly we honor their reliquaries ይላል ቃሉ። ምን ማለት ነው? Reliquaries ማለት relics አለ አይደሉ? የቅዱሳን አጽም የምንልበት እሱ የሚቀመጥበት ምን or የቅዱሳን አጽም እንላለን፣ honor እናደርጋለን ይላል። Okay፣ ምን እናደርጋለን? Honor እናደርጋለን፣ እናከብራለን። ምንን? የቅዱሳን አጽም as the memorials of holy men of God who strove for the truth even to the death of their bodies, that the true religion might be made known and false and fictitious religions exposed እያለ። ስለዚህ የቅዱሳን አጽም ምን እናደርጋለን ይላል፣ መታሰቢያ እናደርጋለን። አሁን በቤተክርስቲያናችን እንደምታውቁት በኦርቶዶክሳዊ ቤተክርስቲያን የቅዱሳን አጽም ወይ ደግሞ relics of the saints የሚባሉት የሰማዕታት አጽም የሚባለው ሰዎች ስናገኝ ምንድነው በረከት አለው ብለን ስለምናምን ሳይሆን ስላለው በሱ እንባረካለን። As you know ኦገስቲን ከዚህ ጋር በተገናኘ የጻፋቸውን ሁለት ታምራት ልናገርና ከኦገስቲን ጋር በተገናኘ እንጠቀልለዋለን። ኦገስቲን ክርስቲያን ነው ወይስ ፕሮቴስታንት ነው የሚለው maybe ወንድሞች የሚጨምሩት ነገር ካለ ሁለት ታምራት ላንብብላችሁ። Okay፣ እሺ፣ okay፣ እሺ፣ okay፣ ሶስት ታምራት። እሺ፣ በደንብ ስሙ። Okay፣ በደንብ ስሙ። አሁን አንድ comment ኡን off ላድርግ እስቲ። በጊዜው የነበሩት ቅዱሳት ሰማዕታት፣ ከዛ በፊትም የነበሩ ቅዱሳት ሰማዕታት ምን አይነት ታምር ያደርጉ ነበረ?
ኦገስቲን በነበረበት ሰዓት የሚለውን ነገር የቅዱሳንንም ታምራት ደግሞ ኦገስቲን እንዴት እንደሚያስቀምጠው ተመልከቱ። የመጀመሪያው በደንብ አስተውሉ። Okay, City of God book 22 ላይ ታገኙታላችሁ። ይህን ማንበብ የምትችሉ ገብታችሁ ማንበብ ትችላላችሁ። City of God book 22 chapter 8 ላይ፣ City of God book 22 chapter 8 ላይ ሀሳቡ እንደዚህ ነው በአጭሩ። አንዲት ሴት ነበረች in the same city of፣ አሁን እያነበብኩ ከስር ከስር እንትን የምል ከሆነ ሀሳቡን ነግራችኋለሁ፣ ገብታችሁ ማንበብ ትችላላችሁ። City of God book 22 chapter 8 ላይ አንዲት ሴት ነበረች ካርቴጅ ከተማ ውስጥ፣ okay። እና እቺ ሴት ምንድን ነው ጡቷን በጣም ያማት ነበረ። በደንብ አስተውሉ። አንዲት ሴት ነበረች፣ ጡቷን በጣም ያማት ነበረ እና ዶክተሮቿም፣ ኦገስቲን ምን ብሎ ቃል በቃል ይናገራል? Okay, a disease which as physician say is incurable። በዛ ጊዜ የነበሩ፣ okay፣ አሁን ዶክተር እንደምንላቸው በዛ ጊዜ የነበሩ የሕክምና ባለሙያዎች የጡቷ ላይ ያለው በሽታ እንደማይሻላት ነግረዋት ነበር። Okay, incurable ወይ የማይፈወስ፣ okay። ስለዚህ ምን አስበው ነበረ? ተቆርጦ መውደቅ አለበት፣ ተቆርጦ መጣል አለባት እያሉ ይነግሯት ነበረ። ነገር ግን እሷ ምን አደረገች ይላል። Okay, this the lady we speak of had been advised to by a skillful physician who was intimate with her family, and she betook herself to God alone by prayer። እግዚአብሔር ምን አለች ይላል? ልመና ጀመረች። Okay፣ ወደ እግዚአብሔር ምን ማለት ጀመረች? መጸለይ ጀመረች። ማን እንዲፈውሳት? እግዚአብሔር እንዲፈውሳት። በደንብ አስተውሉ። ታማሚ ነበረች። ጡቷን ነበር የሚያማት፣ መቆረጥ አለበት ተብላ ነበር በጊዜው ራሱ በነበሩ physician ኖች። On the approach of Easter፣ ፋሲካ እየቀረበ በመጣበት ሰዓት ላይ፣ she was instructed in a dream to wait for the first woman that came out from the baptistery after being baptized and to ask her to make the sign of Christ upon her sore ይላል። በደንብ አስተውሉ። በህልሟ ምን አየች ይላል? ጸሎት አደረገች። ከዛ ፋሲካ እየቀረበ በመጣ ሰዓት ላይ እቺ ታማሚ ሴት በህልሟ ምን አየች? Okay፣ በህልሟ ምን አየች? ምን የሚል ትእዛዝ ተነገራት? ልክ ከመጠመቂያው፣ okay፣ like Easter እየቀረበ በመጣ ሰዓት ላይ ቀኑ ተነግሯት ማለት ነው። በዚህ ቀን ከመጠመቂያው የምትወጣው የመጀመሪያዋ ሴት ትምጣና በቅዱስ መስቀል፣ ቃል በቃል ምንድን ነው ኦገስቲን ብሎ የጻፈው? Okay, in a dream to wait for the first woman that came out from the baptistery፣ okay፣ ከጥምቀት ከመጠመቂያው ማለት ነው የምትወጣውን፣ ተጠምቃ የምትወጣውን፣ to ask her to make the sign of Christ upon her sore፣ ያመማት ቦታ ላይ በቅዱስ መስቀል እንድታማትብ አማትቢልኝ ብለሽ ጠይቂያት ተብላ በህልሟ እግዚአብሔር ያሳያታል። ማን? እቺ ታማሚዋን ሴት፣ okay፣ ታማሚዋን ሴት ማለት ነው። ስለዚህ ምን ታደርጋለች? በዕለት ሁለት ሄድና እዛ ተጠምቃ የምትወጣውን፣ ከመጠመቂያው መጀመሪያ የምትወጣዋን ሴት ታገኛትና በቅዱስ መስቀል ያመመኝ ቦታ ላይ አማትቢልኝ ትላታለች። Okay, she did so and was immediately cured። ያቺ ከመጠመቂያው የወጣችዋ ሴት ልክ በቅዱስ መስቀል ያመማት ጡቷ ቦታ ላይ ልክ በቅዱስ መስቀል ስታማትብ the sign of the cross ወዲያው ምን አለች? ተፈወሰች። መስቀል ምንድን ነው? መስቀል ምንድን ነው? የመስቀል ምልክት ምንድን ነው? የክርስቲያኖች ከመጀመሪያው ከኦገስቲን በፊት by the way ከመጀመሪያው ክፍለ ዘመን ጀምሮ መስቀል ምንድን ነው? የክርስቶስ ምልክታችን ነው። Okay፣ ቅዱስ መስቀል ምልክቱ ራሱ ይሄው። እንደዚህ አይነት ታምራት፣ ብዙ ታምራት ሲያደርግ አይተናልም ሰምተናልም። የብዙ አባቶችን መጥቀስ ይቻላል። ኦገስቲን ግን ይሄ የሚያውቀው እሱ በነበረበት ሰዓት ላይ የሚያውቀው ያየው ተአምር በቅዱስ መስቀል የታመመች ጡቷ ላይ ያመማትን ቦታ ልክ ስታማትብላት ያቺ ሴትዮ ምን ሆነች? ተፈወሰች። እግዚአብሔር ይመስገን። Okay፣ እግዚአብሔር ይመስገን። ኦገስቲን ምን ይላል? ተጨማሪ ሁለቱን ታምራት ላንብብላችሁና እጨርሳለሁ። Okay፣ እሺ። ሌላ ደግሞ እዛው ላይ City of God chapter 22 ቁጥር 8 ላይ እዛው ላይ ብዙ ታምራትን ያስቀምጣል። ገብታችሁ ማንበብ ትችላላችሁ። City of God chapter 22 ቁጥር 8 ላይ "When the Bishop Projectus was bringing the relics of the most glorious martyr Stephen to the waters of Tbilisi" ይላል። Okay፣ በጊዜው የነበረ Bishop ፕሮጀክተስ የሚባል ጳጳስ ነበረ። ይሄ ጳጳስ በደንብ አስተውሉ። ይሄ ጳጳስ ምን ይዞ መጥቶ ነበረ? የሰማዕቱን የቅዱስ እስጢፋኖስን አጽም፣ okay፣ the relics of the most glorious martyr Stephen። Okay፣ ይሄ እዛ ቦታ ላይ የነበረው ጳጳስ የሰማዕቱ የቅዱስ እስጢፋኖስን ምን ይዞ ነበረ? ኦገስቲን ነው የሚጽፈው። አጽም ይዞ ወደ ከተማ ይመጣል። Okay፣ እና ብዙ ሰዎች great concourse of people came to meet him at the shrine ይላል። ብዙ ሰዎች ተሰብስበው ልክ የቅዱስ እስጢፋኖስ፣ okay፣ የሰማዕቱ የቅዱስ እስጢፋኖስ አጽም ወደ ከተማው ሲገባ ያኔ ኦገስቲን በነበረበት ሰዓት ላይ ብዙ ሰዎች ተሰብስበው ምን አሉ? ተቀበሉት። ምኑን? ይህንን bishop። አስተውሉ በደንብ። There a blind woman entreated that she might be led to the bishop was carrying the relics። አንዲት የአይን ብርሃን የሌላት፣ okay፣ አንዲት የአይን ብርሃን የሌላት ሴት ደግሞ ምን ብላ ጠየቀች? ይህን ነገር ትሰማለች። የሰማዕቱ የቅዱስ እስጢፋኖስ አጽም ወደ ከተማው እንደመጣና ጳጳሱ ይዞት እንደመጣ ትሰማና የአይን ብርሃን የላትም፣ ወደ ጳጳሱ ውሰዱኝ፣ ለምን? Relics ኡን ስለያዘ፣ አጽሙን ስለያዘ ብላ ትጠይቃለች። Okay፣ ከዛ ከጳጳሱ ጋር ከተገናኘች በኋላ he gave her the flowers he was carrying፣ ከአጽሙ ጋር የያዘውን flower አበባ፣ ከአጽሙ ጋር ይዞት የነበረውን አበባ ሰጣት ይላል። He gave her the flowers he was carrying. She took them, applied them to her eyes and immediately saw። ይገርማል እኮ፣ አጽሙን ተሸክሞ ነው ጳጳሱ። Okay, relics ኡን ይዞ ነው የመጣው። የሰማዕቱ የቅዱስ እስጢፋኖስን፣ ኦገስቲን ነው እየጻፈ ያለው። የሰማዕቱ የቅዱስ እስጢፋኖስን አጽም ይዞ መጥቷል። አበባም ይዟል። Okay, አብሮ። ስለዚህ እቺ አይን ብርሃን የሌላት ወደ ጳጳሱ ውሰደኝ አለች። ጳጳሱ ያንን የሰማዕቱን relics ኡን የቅዱስ እስጢፋኖስን አጽም የነካውን አበባ ለማሰጣት ለሴትዮዋ ሰጣት። ሴትዮዋም ተቀበለችና አይኗ ላይ ነካካችው። She took them, applied them to her eyes and immediately saw። ወዲያው ምን አለች? አይኖቿ በሩ። የቅዱስ እስጢፋኖስ አምላክ ስሙ የተመሰገነ ይሁን። እግዚአብሔር ምስክሬን ነው የምላችሁ። ለእኛ ኦርቶዶክሳውያን እንደዚህ አይነት ታምራት ድንቅ አይደሉም፣ ግን ይገርመኛል። እኔ እግዚአብሔር አምላክ በቅዱሳኑ በኩል የሚሰራውን ስራ። ከዛ ምን ይላል ኦገስቲን? Okay, those who were present were astounded፣ ሁሉም ተደነቁ ይላል። አካባቢው ላይ የነበሩ ሰዎች በሙሉ፣ relics ኡ ሊቀበሉ የመጡ ሰዎች በሙሉ ይሄን አዩና ምን አሉ? ተደነቁ። Okay, while she with every expression of joy፣ እሷ ደግሞ በጣም ተደስታ preceded them, pursuing her way without further need of guide። ከዛ በኋላ አይኗ ከበራላት በኋላ precede አደረገቻቸው፣ ተከተለቻቸው። የማንንም እገዛ ሳትፈልግ የአይን ብርሃን ያልነበራት ሰው ናት። አይኗ በራላት። በምን በኩል በራላት ከተባለ የሰማዕቱ የቅዱስ እስጢፋኖስ አጽም የነካውን አበባ አይኗ ላይ አድርጋ። ማነው ይሄን የጻፈው? ሊቁ አውግስጢኖስ በአይኑ ያየው ምስክርነት ነው እዚህ ጋር እየጻፈ ያለው። ይሄ አባት አሁን ከፕሮቴስታንቶች ጋር የሚገናኝ አባትስ ነው? እንደው እውነት ለማውራት ይሄ ሊቅ የሚገናኝ ነው? ቅድም ያልኳችሁ ታምር ማለት። እሺ፣ የመጨረሻ አንድ ታምር ልንገራችሁና እዛው ላይ ገብታችሁ City of God chapter 22 ቁጥር 8 ላይ ታገኙታላችሁ። እዚህ ላይ ጨርሳለሁ። ሉሲለስ ይላል፣ ኦገስቲን ነው ይህንን የሚጽፈው። Lucilius, bishop of Cynneta፣ የሲኒታ አካባቢ bishop ጳጳስ የነበረ ሉሲለስ የሚባል አንድ አባት ነበረ። In the neighborhood of the colonial town of Hippo, okay, was carrying in procession some relics of the same martyr። የሰማዕቱ፣ አሁንም የሰማዕቱ የቅዱስ እስጢፋኖስ ነው። እንደው ይህንን ፕሮግራም ከነገ ወዲያ ብናደርገው ጥሩ ነበር። የቅዱስ እስጢፋኖስ ዕለት እና was carrying in procession some relics of the same martyr which had been deposited in the castle of Cynneta። Okay, የሰማዕቱን የቅዱስ እስጢፋኖስን አጽም፣ okay, ሲኒታ ባለ ቤተ castle or ቤተ መንግስት or ቤተ መቅደስ ብላችሁ ልትረዱ ትችላላችሁ። እዛ ተቀምጦ ነበረ። Okay, a fistula under which he had long labored። Okay, ደግሞ ፌስቱላ ያለበት በሽታ፣ የፌስቱላ በሽታ ያለበት ሰው ማለት ነው። Okay, in which his private physician was watching an opportunity to cut። በቃ እንደተፈወሰ በጣም ይታመም የነበረ ሰው ብዙ ታምራትን ይጽፋል። ገብታችሁ አንብቡት guys። መጨረሻ ላይ ኦገስቲን ጠቅለል ሲያደርገው ምን ይላል? ከታምራት፣ በቅዱሳን በኩል ስለሚደረገው ታምራት የሆነ ነገር ይናገርና ይጨርሳል። እሱን ላንብብና ልጨርስ። መግቢያው ላይ ነው የሚናገረው። City of God book 22 chapter 8 ላይ ምን ይላል መሰላችሁ? For even now miracles are wrought in the name of Christ። ተአምራት እሱ በነበረበት ሰዓት ላይ ብዙ ብዙ ድንቅ ድንቅ ተአምራት በክርስቶስ ስም ይደረጋሉ። Are wrought in the name of Christ፣ በማን ስም? በክርስቶስ ኢየሱስ ስም። Whether by his sacraments፣ በክርስቶስ ኢየሱስ ስም ስንል ግን ምንድን ነው? Whether by what? His sacraments፣ በሚስጥራቱ በኩል አንድ። ታምራቱ የሚደረጉት በማን ስም ነው ግን? በጌታ ስም። በምን በኩል? By his sacraments አንድ፣ or by the prayers or relics of his saints። ምን አለ? በሚስጥራቱ በኩል አንድ። ሚስጥር ማለት ምንድን ነው? ቅዱስ ቁርባን፣ ጥምቀት አንድ። Okay። ሁለተኛ እዚሁ ቅድም ያልኳችሁ ታምራት ላይ by the way ገብታችሁ ታምራቱን ብታይ በጣም የሚደናንቁ ታምራት አሉ። ሰው ሲጠመቅ ራሱ ከስንት በሽታ የሚፈወሱ ሰዎች እንዳሉ እዚህ ጋር ያስቀምጣል። በጥምቀት፣ okay። By his sacraments አንድ፣ በሚስጥራት በኩል አንድ፣ by the prayers of his saints ሁለት። በምን? በቅዱሳኑ ጸሎት በኩል ሰዎች እግዚአብሔር አምላክ or ክርስቶስ ኢየሱስ ብዙ ታምራትን ያደርጋል። በማ በኩል? በቅዱሳኑ ጸሎት በኩል ሁለት። ሶስተኛ by the relics of his saints። ምን? By the relics of his saints፣ በቅዱሳኑ አጽም በኩል ድንቅ ድንቅ ታምራትን ማን ነው የሚያደርገው? ጌታችን መድኃኒታችን ኢየሱስ ክርስቶስ ያደርጋል። ስለዚህ guys, okay፣ ወንድሞች እንዲጨምሩ እድል እሰጣለሁ። ማጠቃለያ ላይ ግን ኦገስቲን እንደዚህ አይነት እምነት የነበረው ነው። እነዚህ ታምራት ሁሉ በአይኑ ያየ ሰው ነው እና ከፕሮቴስታንቲዝም ጋር ሽታውም አይገናኝም። አንዳንዴ እንደው ሌላ ኦገስቲን ካለም ያስብላል። እንደው አንዳንዴ አንዳንድ ሰዎች ሲያወሩ ምናምን ነገር እና እንግዲህ ከቅድም ጀምሮ ያየነው ነገር ወንድሞች ይጨምራሉ። በደንብ አስተውሉ guys። ምን ምን ያክል እንቆጥረዋለን? እንደውም ቆይ መልካም ስራ ብሎ ያምናል። ምንኛ? አራተኛ። Okay፣ አራተኛ። አምስተኛ ሐዋርያዊ ቅብብሎሽ ወይ ደግሞ apostolic succession በሚለው ያምናል። አምስተኛ። ስድስተኛ በቤተክርስቲያን authority ያምናል። Okay፣ በምን? በቤተክርስቲያን authority ያምናል። ሰባተኛ መጽሐፍ ቅዱስ ብቻ የሚለውን ትምህርት ፕሮቴስታንቶች እንደሚያምኑት አያምንም። ወይ ደግሞ oral tradition በሚለው ወይ ደግሞ ቅዱስ ትውፊት በምንለው ያምናል። ስንተኛ? ሰባተኛ። ስምንተኛ፣ okay፣ ስምንተኛ ፕሮቴስታንቶች እንደሚያምኑት አይነት ንጥቀት እንደዚህ አይነት ትምህርት የለውም። Okay፣ ንጥቀትን እሱ የሚያብራራበት የራሱ መንገድ አለው እና ፕሮቴስታንቶች እንደሚያምኑት ከመከራው ጊዜ ጋር አገናኝቶ ንጥቀትን አያወራም። ዘጠነኛ እመቤታችን ዘላለማዊ ድንግልና እንደሆነች፣ ዘላለማዊ ድንግል እንደሆነች ያምናል። ዘላለማዊ ድንግል እንደሆነች እመቤታችን ያምናል። 10ኛ እመቤታችን ለክርስቲያኖች ሁሉ እናት እንደሆነች ያምናል። Okay፣ ለክርስቲያኖች ሁሉ እናት እንደሆነች ያምናል። 11ኛ እመቤታችን ኃጢአት የሚባል እንደማታውቅ ያምናል። 12ኛ የቅዱሳን አማላጅነትን፣ በአጸደ ነፍስ ያሉ ቅዱሳን አማላጅነትን ያምናል። Okay፣ 13ኛ እግዚአብሔር አምላክ በቅዱሳኑ በኩል የሰራቸውን ታምራት፣ በተለይ በቅዱሳኑ በኩል በሰማዕታቱ አጽም በኩል ያደረገውን ተአምር ያምናልም ጽፎም አስቀምጦልናል። በእነሱ በኩል ተአምር እንደሚያደርግ ያሳያል። ስለዚህ ስንት ነገር አሳየን ማለት ዮሐዲ ምንድን ነው የቀረን? ቆይ አሁን እኮ
የእመቤታችን ድንግልና፣ ዘላለማዊ ድንግልናዋን አልጠቀስከውም። በል ዝም በል።
ግራ ገባኝ።
ከባድ ነው። ቁጠሩ ከታች ኧረ ሆድ ይፍጀው ብለህ ማለፍ ነው። ከዛ በተጨማሪ by the way የቅዱሳን መታሰቢያ ማድረግ፣ okay፣ የቅዱሳን መታሰቢያ ማድረግ፣ okay፣ አውግስቲን ቃል በቃል እዛ To Manichaeans book 20 ላይ በሚገባ ምን ይላል? ለቅዱሳን of course መስዋዕት አናቀርብም፣ ነገር ግን በቅዱሳን መታሰቢያ መስዋዕት ለእግዚአብሔር እናቀርባለን። ቅድም ሲያነሳ ስለነበረ ምናልባት ታቦተ በቅዱሳን ስም መሰየም ምናምን፣ of course በሚገባ ይኸው አውግስቲን፣ ከአውግስቲን ነው ምናመጣለን። ምን ብሎ ነው የሚያምነው? To sacrifice to martyrs even fasting is worse than to go home intoxicated from their feasts። በክብረ በዓላቸው፣ በቅዱሳኖቹ ክብረ በዓል ላይ ሰክሮ ከመሄድ በላይ ምንድን ነው ይላል? ከባድ ነው ይላል። ለእነሱ መስዋዕት ማቅረብ ወይም ደግሞ ለእነሱ የአምልኮ አገልግሎት መስጠት። መስዋዕት የሚለው by the way እዛው ዝቅ ብሎ የአምልኮ ስርዓትን መፈጸም ብሎ ይገልጸዋል። But ይላል፣ to sacrifice to the martyrs, I say, which is a different thing from sacrificing to God in memory of the martyrs ይላል። አሁን እንዲህ ስላችሁ ግን ለእግዚአብሔር መስዋዕት ይደረጋል፣ ለእነሱ መስዋዕት አይደረግም ስላችሁ ግን ከምን ጋር መለየት አለባችሁ አለ። በእነርሱ መታሰቢያ ለእግዚአብሔር መስዋዕት ማድረግ ጋር ፈጽሞ እንዳትቀላቅሉ፣ የተለየ ነው ይላል። ስለዚህ sacrifice in the memories of the martyrs ማለት እነርሱም መታሰቢያ አድርጎ በእነሱ መታሰቢያነት ለእግዚአብሔር መስዋዕት ይቀርባል። ትክክል። በቅዱሳኑ ታቦቱ ቢሰየምም መታሰቢያነቱ ለቅዱሳኑ ቢሆንም፣ okay፣ መስዋዕቱ ግን የማን ነው? ለማን ነው? ለአንዱ ለጌታ ለኢየሱስ ክርስቶስ የሚቀርብ ነው። የራሱ የጌታችን የኢየሱስ ክርስቶስ መስዋዕት ብቻ ነው የሚቀርበው። ቤተ ክርስቲያናችን ይህን ታምናለች። Who said so? Augustine said so። ስለዚህ ይህንን በሚገባ ያምናል። መታሰቢያ ለሚለው ይኸው መታሰቢያዎቹ በቅዱሳኑ በሰማዕታቱ ይደረጋል። የሚሰዋው መስዋዕት ግን የማን ነው አለ? የእግዚአብሔር ነው። ለእግዚአብሔር የሚቀርብ ነው መስዋዕቱ። እና ሆድ ይፍጀው።
15 የተለያዩ ትምህርቶችን አነሳን። 15ቱንም ትምህርቶች ፕሮቴስታንቱ ዓለም ላይ ተቀባይነት የላቸውም። እና ደግሞ በድፍረት እኮ ነው አውገስቲንን ተዋወቁት ይሉናል። አረ guys፣ እኛ ቆየን ከተዋወቅነው፣ ተው አያምርባችሁ። ስለዚህ አንዴ comment ሆን እናደርግና ተሚጋ ሂድ፣ ተሚጋ ሂድ የምትሉኝ ሰዎች እዚህ already ትምህርት ይዘናል። Okay guys፣ ትምህርት ይዘናል። ትምህርት እየተማማርን ነው። አሁን ተሚ ምን ላይ እንዳለ ምን ያላቅም፣ እውነት ለማውራት የት ቤት እንዳለ አናቅም። ትምህርት እየተማማርን ነው። ትምህርታችንን እንደጀመረው በሰላም ከጨረስን በኋላ ነው። እና ተረጋጉ፣ ተረጋጉ። Comment ላይ ያላችሁ ሰዎች ለመረጋጋት ሞክሩ። ጦር ሜዳ አታስመስሉ። ተሚጋ ሂድ፣ ተሚጋ ሂድ፣ እንዲህ ሂድ፣ እንዲህ ሂድ ምናምን ነገር ምንም በቃ already ትምህርት እየተማማርን ነው። Maybe የት ቤት እንዳለ ምናምን ወይ ከዘጋም በኋላ እንሄዳለን። እስከዛ ድረስ እዛው የሚቆይ ከሆነ፣ ካልሆነም ግን ተሜ ደግሞ የገባበት ቤት ሀሳቡንም እንትን ማለት ካልቻለ or ያለው ነገር እንትን ማለት ካልቻለ፣ ካልሆነ ወንድሞች እስኪመጡ ይጠብቅ ብሎ ሀሳብ መስጠት ይችላል ማለት ነው። በዛ መልኩ ነው የምንመለከተው። Okay guys፣ እሺ። ለማንኛውም የዋዴ ቃለ ሕይወት ያሰማልን። ከቅድም ጀምሮ ስናነሳ በነበረው ትምህርት የዛሬው ትምህርት እስኪ comment ላይ አንዴ ሁላችሁም አንዴ ፈረሰ በሉ እስኪ ሁላችሁም ጻፉ። ኦገስቲን ካሁን በኋላ በድፍረት እንደማይነሳ ተስፋ እናደርጋለን። እስኪ አንዴ ፈረሰ በሉ።
በጭ በጭ ምና ሮቢ በድምፅ ብታደርገው ደግሞ።
ብዙ ባቸው አጠገብ ያለች አይደል እንዴ?
እንዴ ኧረ ድፊባቸው። እማማ ዝናሽ አሉ እንዴ? ታዲያ ተቀደሙ። ዛሬ ምን ነው by the way ቃሌ ካለህ እድሉን እንሰጣለን፣ መግባት ትችላለን።
ኦገስቲን የእኛን ትምህርት ይደግፋል ብሎ የሚያስብ ከሆነ guest መላክ ይችላል። To be honest ያነሳነውን ማስረጃ ግን እየሰማ የሚገባ አይመስለኝም እኔ።
ወይኔ እኔ እኮ አንዳንዴ አለማወቅ ደፋር ያደርጋል የሚለው የሆነ ጎግል አድርጎ ያነብና በቃ ትሸወዳላችሁ። ብዙ ፕሮቴስታንት ወንድም እህቶቻችን፣ okay Google አትመኑ፣ ይከዳችኋል። እንዲህ በማስረጃ ያስበላችኋል። እና እምላችሁ አንድ ሁለት።